Okay፣ ይሄ ጥያቄ አሁን እሱ እያለ አስፈለገ ሳይሆን እግዚአብሔር ማለት ቃል ገብቶልን ነው አዳኛችን። አሁን አዳኛችሁ ይወለድላችሁ። አንዴ ቢኒን አስገባው፣ ክርስቲያን ነው። አንዴ እንትና ካላስቸገርኩ።
ቆይ ቆይ ቆይ፣ ቢኒ ከመግባቱ በፊት፣ ቆይ ቆይ፣ ቢኒ ከመግባቱ በፊት፣ ቢኒ ቢገባም በራሱ
Guest እኮ
ቢኒ guest ላክና
ራሱን በቻለ ሌላ topic ነው የምናወራ። እዚህ ጋር ከቻልሽ ለመመለስ ሞክሪ፣ ካልቻልሽ ደግሞ ሌላ ጊዜ አንብበሽም ሆነ ጠይቀሽ ልታመጭልን ትችያለሽ። እንድትጨናነቂ አንፈልግም። እዚህ ላይ ጥያቄው ምን መሰለሽ? እግዚአብሔርም አምላክ ነው አልሽ፣ ኢየሱስም አምላክ ነው አልሽ። አምላክ ደግሞ በማንነቱ ጥንታዊ ፊተኛ ነው፣ ዘላለማዊ ኋለኛ ነው። ኢየሱስ ከማርያም ከመወለዱ በፊት በሱ ቦታ አምላክ ሆኖ ማን ነበረ አምላክ ሆኖ ሲሰራ የነበረው ነው?
አምላከኛ እሺ ኡስታዝ
ይቅርታ፣ አንተ እዚህ ጋር ለማውራት የሚፈልገው ነገር እኛ መጀመሪያ የምናመልከው
ቆይ አንዴ አንዴ ተረጋጊ። አንዴ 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 ታጉ፣ አንዴ ታጉ ቆይኝ። ማለት በእምነት ለዚህ ያንቺን መልስ ስጭን።
ወይ
ከዛ በኋላ ወደ ታጉ እንሄዳለን። አይሻልም?
እሺ፣ አንዴ ቆይ ኡስታዝ።
ያንቺን መልስ አስቀምጭልን።
እሺ፣ አሁን ምን አሉኝ?
የማታቂም ከሆነ፣ የሚከብድሽም ከሆነ አይ እኔ ይሄ ይከብደኛል ወይም አላቀውም ማለት ራሱ አንድ መልስ ነው። እኛ አላቅም የሚልን ሰው አናነውርም። አለማወቅ ደግሞ ምንም ማለት አይደለም። ሁሉንም ታውቂያለሽ ማለት ስላይደለ፣ ግን አንቺ በእምነትሽ ውስጥ የራስሽን ሀሳብ አስቀምጭልን ነው። ከዛ በኋላ ወደ ታጉ እንሻገራለን።
እሺ፣ ጥያቄው ይደገምልኝ ኡስታዝያ። እንዴ ብዙም አልተመቸኝም ያለሁበት ቦታ፣ ለዛ ነው ድምጻችሁ ትንሽ
እስኪ ድገሙላት፣ ጥያቄውን ድገሙላት። እሺ የገባችሁ አጠር አድርጋችሁ እስኪ ንገራት።
አይ አሁን ያው አሁን
አሚራ ንገሪያት
እኮ ኡስታዝ ያለሽ ኢየሱስ ክርስቶስ ከመምጣቱ በፊት የምታመልኩት አንድ አምላክ ነበር አይደለም?
አንድ አምላክ ነበር። አዎ።
So ኢየሱስ ሲመጣም ደግሞ አምላክ ሆነ ማለት ነው።
ኢየሱስ ሲመጣ አምላክ ሆነ። እኛ ይሄን አምላክ ግን ደግሞ የምናመልከው አንድ ብለን ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ በአንድ ነው የምናምነው። ልጁን እና አባቱን አንድ ብለን ነው የምናመልከው እንጂ ኢየሱስ መጥቷል ብለን
ሁለት የተለያዩ ናቸው ይላላ መጽሐፉ ደግሞ።
Yeah፣ እኔ እኮ ጥያቄ ራሱ አልጨረስኩም።
እኛ ደግሞ በሃይማኖታችን አንድ ብለን ነው የምናምነው።
አሀ፣ አንቺ ማለት አትችይማ መጽሐፉ ሳይልሽ።
So
ምክንያቱም መጽሐፉ ላይ የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄዴ በተደሰታችሁ ነበር ነው።
መጽሐፉ የሚለው አብ ወልድ እና
Yeah፣ በዛ ላይ ደግሞ ኡስታዝ ማለት ነው፣ አሁን እነሱ ኢየሱስ ክርስቶስ አምላክ ካሉ እግዚአብሔርም አምላክ የሚሉ ከሆነ መጽሐፍ ቅዱሱ በራሱ ይጋጭባቸዋል ማለት ነው። አሁን ሆሴዕ ምዕራፍ 11 ቁጥር 9 ላይ ካየን እግዚአብሔር ነው የሚናገረው፣ እኔ አምላክ ነኝ እንጂ ሰው አይደለሁም ይላል። ሚልኪያ ላይ ደግሞ ስንሄድ ደግሞ እዛው ምዕራፍ 3:6 ላይ ደግሞ ምን ይላል? እኔ እግዚአብሔር አልለዋወጥም ይላል። So ዮሐንስ ወንጌል ላይ ደግሞ ስንሄድ ደግሞ 8:40 ላይ ደግሞ ተናጋሪው ኢየሱስ ነው፣ እኔ ሰው ነኝ ይላል እና መጽሐፍ ቅዱሱ በራሱ clash ያደርግባቸዋል። ይህን ነበር ልጠይቃት የፈለግኩት።
ልጨምርልሽ አሚራ፣ ቆይ።
እሺ።
አንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። አምላክ የሆነ አይልም፣ ጌታ የሆነ አይልም፣ ፈጣሪ የሆነ አይልም፣ ሰው የሆነ፣ በቃ ዘጋ ማለት ነው። ማቴዎስ 23:8 ላይ ደግሞ አባታችሁ የሰማዩ ነው፣ በምድር ላይ ማንንም አባት ብላችሁ እንዳትጠሩ፣ መምህራችሁ አንዱ ነው፣ እሱም ክርስቶስ ኢየሱስ ነውና ብሎ ለሐዋርያቶቹ አስተምሯቸዋል ይላል። ብዙዎች መምህር ሆይ መምህር ሆይ ተብለው መጠራት ይወዳሉና እናንተ መምህር ተብላችሁ አትጠሩ ካለ በኋላ ይህን አስቀምጠዋል። ስለዚህ በኢየሱስና በእግዚአብሔር መካከል ትልቅ የሆነ ልዩነት መኖሩን Bible ኡ ራሱ ነው የሚናገረው። እኛ እንደዚህ ብለን ነው የምናምነው የሚለው አያስኬድም። ተሳስተሽ ካመንሽስ ስህተቱን እንቀበል። መጽሐፉ የሚለው ሌላ፣ አንቺ የምታምኚው ሌላ ከሆነ መገናኘት አይችልም ማለት ነው።
Yeah, so በእምነት ጥሪ የማቀርብልሽ ወደ እስልምና እንድትመጪ ጥሪ አቀርብልሻለሁ ነው።
እሺ መጽሐፉ
አንድ አምላክ ብቻ እንዳለ፣ ነቢይን ማምለክ እንደሌለብን ቁርአን እንድታነቢ ጋብዝሻለሁ።
አንድ ደግሞ ጥቅስ ልስጥሽና ቁርአን ላይ ከፍተሽ አንቺም ታነቢያለሽ ማለት ነው። አልበቀራ 136 ላይ እሱን አንብቢ። እኛ የምናመልከው ነቢያቶችን አናመልክም፣ ግን ያው ነቢያቶችን መልእክት በመከተል አንድ ነቢይ ሳይሆን ሁሉም ላኢላሃ ኢለላህ ያለውን አምላክ ብቻ ነው የምናመልከው ማለት ነው። ነቢያቶች የተገዙለት ያመለኩት እኛን የፈጠረንን አላህ ብቻ ስለምናመልክ ወደ እስልምና እንድትመጪ ጥሪ ያቀርብልሻለሁ ማለት ነው። በነገራችን ላይ እኔ ሰለምቴ ነኝ። እሺ፣ ለዛ ነው።
እሺ ኤምር አመሰግናለሁ ስለ ጥያቄሽ። አሁን እኛ ሁለት አምላክ እያመለክንም አይደለም። እኛ የራሳችን ማለት ልክ ነሽ የኔ እንትን ነው ጥያቄ አቀራረብሽ። Okay አመሰግናለሁ። ግን እኛ የምናመልከው አሁንም ድረስ ነብይ አይደለም አሁንም ድረስ ህያው ሆኖ ከአብ ጎን ተቀምጦ ያለውን ኢየሱስ ክርስቶስን እና አባት ልጅ አንድ ብለን ነው የምናምነው። ያ መቼም ቢሆን መጽሐፍ ቅዱስ የሚጻፈው ነገር ግራ ያጋባል። አንብብ ማለት እኔ አሁን ሁሉንም አንብቤ ጨርሼ አይደለም፣ እንደ ተማርኩት ኃይልና እንደ ትንሽ እንዳለኝ እርግጠኛ ሆኜ የማወራው ነገር መቼም ቢሆን ኢየሱስ ክርስቶስ አብና ወልድ መንፈስ ቅዱስ አንድ ነው። ይሄ ደግሞ መጽሐፍ ቅዱሳችን ላይ አለ። ለእኛ ለጴንጤዎች መጽሐፍ ቅዱስ ላይ የተጻፈው ይሄን ደግሞ እስከ እንትኑ እንትን አዘጋጅቼ ከነሪሱ የቤት ስራ አድርጌ ይዤላችሁ ልመጣ እችላለሁ። አንብባችሁ እንትን እንድትሉ ማለት ነው። ይሄ የቤት ስራ ይሆነኛል ለኔ ያለበትን ቦታ ፈልጌ ከመጽሐፍ ቅዱስ እስከ ቁጥሩ እስከ ምዕራፉ ማለት ነው። ሁለተኛ ነገር ደግሞ አሁን ኢየሱስ ክርስቶስ ነብይም አይደለም። እኛ እናንተ ያው ነብይ ነው የምትሉት።
በእምነት ቆይ ቆይ ቆይ፣ አሁን እየሳትሽ ነው እና ቆይ አሁን ያው ጠይቀሽ ትመጭም የለ፣ ጠይቀሽ ትመጭም የለ። ስለዚህ እንደዛ አትበይ። አሁን ብዙ ነገሮችን እየሳትሽ ስለሆነ እሺ፣ የመጀመሪያው ያው ኢየሱስ ነብይ አይደለም እንዳትይ እሺ፣ ነው ስለሚል መጽሐፉ እሺ።
አይ Okay እሺ፣ ኢየሱስ ክርስቶስ እኛ ነብይ አንለውም አምላክ።
አዎ እነዚህ ለምሳሌ undisputed የሆኑ ነገሮች ልንገርሽ፣ ገባኝ። Undisputed የሆነ ነገር ወይም መቼም ቢሆን ክርክር የሌለበትን ነጥብ ልንገርሽ። መጀመሪያ አንደኛ ኢየሱስ መልእክተኛ ነው ወይስ አይደለም የሚለው ላይ ምንም dispute የለም፣ ክርክር የለም። ክርስቲያኖችም ላይ ማንም ላይ እሺ፣ ኢየሱስ መልእክተኛ ስለመሆኑ ምንም ጭቅጭቅ የለም። የመጀመሪያው ጥቅስ ልስጥሽ። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ እቺ የዘላለም ሕይወት ናት ይላል። የላከውን ብሎ ይናገራል። ስለዚህ ኢየሱስ መልእክተኛ አይደለም ካልሽ ትወጫለሽ፣ ከሁሉም ሃይማኖት ትወጫለሽ። እዚህ የመጀመሪያ ያ ነው። ኢየሱስ መልእክተኛ ነው፣ አለቀ። ይሄ ምንም የምትክጂው ነገር የለም። እሺ፣ ሁለተኛ ማይካደው ነገር ምንድን ነው? ኢየሱስ ነብይ ነው የሚለው part ነው። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ራሱን ኢየሱስ ነብይ ብሎ ጠርቷል። ነብይ ብሎ ጠርቷል። ዘዳግም 18 ላይ ያለውንም ሐዋርያት ስራ ላይ ያሉት ጸሐፊያን ለኢየሱስ እንደሆነ ተናግረዋል። ነብይ ብለው ማለት ነው። እዚህ ነብይ የሚለው undisputed ነው። እሺ፣ ማንም አይከራከርም በዚህ። ሶስተኛው undisputed የሆነ ነገር ምንድን ነው? ኢየሱስ ባሪያ ነው የሚለውም undisputed ነው። ምንም ክርክር የለበት ነው። ለምሳሌ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ ብሎ እግዚአብሔር ኢየሱስን ባሪያዬ ብሎ ጠርቶታል። እሺ፣ ባሪያ አይደለም ስትይ ከመጽሐፍ ቅዱስ ነው የምትወጪው። መልእክተኛ አይደለም ስትይ ከመጽሐፍ ቅዱስ ነው የምትወጪው። ነብይ አይደለም ስትይም ከመጽሐፍ ቅዱስ ነው የምትወጪው። እነዚህ ነገሮች ምንም ክርክር የለም። ክርክር ያለው የሆነ ውሸት የሆነ ነገር ላይ ነው ሁሌም ክርክር የሚፈጠረው። ኢየሱስ አምላክ ነው አይደለም የሚለው ላይ still ማስረጃ የለም፣ እየተከራከረ ነው። ግን እኛ ምን የያዝናቸው ፖዚሽኖች ምንም ክርክር ያለባቸው ነገሮች አይደሉም። ማንከራከር ኢየሱስ ባሪያ ነው ብለን እናምናለን። ባሪያ እንደሆነ ነው ሁለቱም ቁርአንም መጽሐፍ ቅዱስም ሁለቱም ኢየሱስ ባሪያ ስለመሆናቸው ግልጽ ነው። ባሪያ ስለመሆኑ ግልጽ ነው። መልእክተኛ ስለመሆኑ ግልጽ ነው። ነብይ ስለመሆኑም ግልጽ ነው። ሌላኛው undisputed የሆነ ክርክር የሌለበት ጉዳይ ምንድን ነው? ኢየሱስ አምላክ እንዳለው ነው። እሺ፣ ኢየሱስ አምላክ አለው። ይህም ክርክር የለውም በእምነት በቃ ክርክር የሌለው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ብሎ ኢየሱስ ሲሄድ ወደ እኔና ወደ እናንተ አምላክ ብሎ አምላኬ ብሎ በግልጽ ተናግሯል። ስለዚህ ኢየሱስ አምላክ አለው፣ ነብይ ነው፣ መልእክተኛ ነው፣ ባሪያ ነው። በቃ ይሄን የሚያስጠላሽም ከሆነ ዋጭ በቃ ወይ ወዲያውም ከመጽሐፍ ቅዱስም ከቁርአንም መውጣት ነው ይሄን ላለመስማት ከፈለግሽ። ግን በጣም በሚያሳዝን ሁኔታ የሚያሳዝንሽም ከሆነ የሚደብርሽም ከሆነ ግን ኢየሱስ እነዚህ ነገሮች ነው በቃ ይሄ ምንም ጭቅጭቅ የሌለበት ነው። እሺ፣ ይሄ ነገሮች ነው፣ ባሪያ ነው ምናምን ነው የሚሉት ነገሮች ባሪያም ነው፣ መልእክተኛም ነው፣ ነብይ ነው፣ አምላክ አለው። እነዚህ በቃ ምንም አይቀር ነው። እሺ ይሰማላ?
አዎ፣ ይሰማል ይሰማል።
ይሰማል።
በእምነት ይሰማሻል? በእምነት ነው።
እየሰማሁ ነው።
የማ ባሪያ ነው ኢየሱስ?
አብዱልከሪም፣ I think ታጉን ብታናገራት መልካም ነው። በእምነት እንትን ስላላት።
አዎ፣ እኔም እሱን ልል ነበረ። ጥሩ ሀሳብ አመጣሽው። አብዱልከሪም፣ ታጉን ብታናግራት ጥሩ ነው። ከዛ በስተፊት በእምነት አንዲት ጥቅስ ብቻ ልጨምርላትና ማቴዎስ 7 ከ20 እስከ 21፣ ከ21 ነው እስከ 22 ድረስ ባለው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ አይገባም የሚል አለ። ይሄንንም ያዢ። ኤፌሶን ምዕራፍ 1 ቁጥር 3 ላይ ከላይ እህታችን አሚራ የላከችውን ጥቅስም አይቻለው። እሱ ላይም የኢየሱስ ክርስቶስ አምላክና አባቱ ይባረክ ይላል። ይሄም ሌላ ልዩነት ነው። አብዱልከሪምን በዚሁ አጋጣሚ follow አድርጉት። የቅድሙ ወንድማችን እስሚዞንም እንደዛው፣ ሌሎችም አሉ ወንድሞች። ቅድም አሁን ወጥቷል ወንድማችን እንጀራ፣ እሱንም follow አድርጉ። ለእንዲህ አይነት ውይይቶች ተመሳሳይ ለሆኑ ለሚመጡ ጥያቄዎች ምላሽን እንዲሰጧችሁ ከፈለጋችሁ እነዚህን ወንድሞች follow አድርጓቸው። ጀዛኩሙላሁ ኸይር። ቀጥል አብዱልከሪም ከታጉ ጋር።
Okay ኡስታዝ፣ ጀዛኩሙላህ ኸይር። ታጉ ይሰማል?
ይሰማል።
ኢየሱስ ይበሰብሳል? ታጉ?
ኢየሱስ አይበሰብስም።
አይበሰብስም?
አይበሰብስም ኢየሱስ።
Okay፣ አይበሰብስም። እርግጠኛ ነሽ?
አዎ።
እሺ፣ እንደሚበሰብስ ባሳይሽስ? ማለት የሚበሰብስ ነገር እንደሆነ ባሳይሽስ?
አሳየን።
የሆነ እንደሚበሰብስ ካሳዩሽ ኢየሱስ አምላክ አይደለም ትያለሽ?
መቼም አልልም።
አትይም?
አምላክ አምላክ
እንደዛ okay፣ ችግር የለም። የሚበሰብስ ነገር ቢሆንም ታመልኪያለሽ።
አዎ፣ ኢየሱስ ምንም ቢሆን አመልካለሁ።
በቃ አንቺ አሁን ፍቅር ይዞሽ ነው እንጂ አምላክን ፍለጋ አይደለም። ደስ የፈለግ ብስብስም ቢሆን አመልከዋለሁ።
ፍቅር ይዞኝ አይደለም። አዎ፣ ፍቅር ይዞኝ የኢየሱስ ለምሳሌ
እኮ በእኛ በአእምሮ ነው መወያየት ያለብን። ለምሳሌ አሁን እኔ የሆነ ነገር ይበሰብሳል ካልሽኝ እኔ አላመልክም። ምክንያቱም መበስበስ የአምላክ ባህሪ አይደለም። የአምላክ ባህሪዎች መካከል አንዱ ዘላለማዊ መሆን።
Suuraa kanaa kan ajaa'iba hin jiru wallaahi billahi.
አንዴ mute አድርግ። አዎ፣ አምላክ ሲባል የራሱ ባህሪያቶች አሉት። መፍጠር፣ አለመበስበስ፣ ዘላለማዊ መሆን፣ ሞት፣ በማንኛውም ነገር አሁን ለመበስበስ መሬት አንቺን ሊያበሰብስሽ ይገባል። የተለያዩ ንጥረ ነገሮች የአንቺን ሰውነት የማበስበስ አቅም ሊኖራቸው ይችላል፣ ይገባል።
ለምሳሌ ኢየሱስ ደግሞ አይበሰበስም፣ ያው ይሆናል። እኛም ደግሞ
እሺ እኮ እንደሚበሰብስ ባሳይሽስ፣ የመበስበስ አቅም እንዳለው ላሳይሽ። ሐዋርያት ስራ ምዕራፍ 13 ቁጥር 34 ላይ እንግዲህ በእናንተ መጽሐፍ መሰረት እግዚአብሔር ኢየሱስን ሲያስነሳው ለምንድን ነው ያስነሳው ይላል መጽሐፋችሁ? ታውቂዋለሽ? ሐዋርያት ስራ ምዕራፍ 13 ቁጥር 34 ላይ ምን ይላል መሰለሽ? እኔ ላንብብልሽ። በቃ እንደገና ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ለምንድን ነው ያስነሳው ሲባል እንዳይበሰብስ ነው የሚለው መጽሐፉ። ወደ መበስበስ እንዳይመለስ ነው ያስነሳው ይላል። ማን ያስነሳው ሲባል ሐዋርያት ስራ ምዕራፍ 10 ቁጥር 40 ላይ እግዚአብሔር አስነሳው ይላል። እንዳይበሰብስ ነው ያስነሳው ይላል።
ለምሳሌ ምን ሆኖ ነው መጥተው እሱ ለምን ለማድረግ መጣ? ምን ሆኖ መጣ? እንዴትስ? ለምሳሌ ያው ሁለትም ጥያቄ ምን ሆኖ መጣ? እንዴት ለማንስ ለምንስ ሞታ? ከመበስበሱ በፊት ማለት ነው።
አዎ ቆይ መጀመሪያ እያወራን ያለነው ደግሞ ስለ አምላክ ጉዳይ እያወራን፣ ስለ ዓላማ ከመምጣታችን በፊት ስለ አምላክ ማንነት እያወራን ነው። መጀመሪያ ትክክለኛው አምላክ ማን ነው የሚለውን ማወቅ ይኖርብሻል። አምላክ ይበሰብሳል ወይስ አይበሰብስም የሚለውን ነገር ሳንለይ ወደ የሆነ ነገር መግባት አስቸጋሪ ነው የሚሆነው። መጀመሪያ አምላክ እንዴት ይበሰብሳል እያልኩሽ እኮ ነው።
አምላክ አይበሰበስም። እሱ ለምሳሌ ያው እሱ ተልኮ ነው የመጣ።
እኮ ይኸው እዚህ ጋር ወደ መበስበስ እንዳይመለስ ነው እያለ ነው መጽሐፉ። ቢተወው ይበሰብሳል እያለ ነው።
እኮ አልተበሰበሰማ፣ ያው ሆኖ አለ።
እኮ ያው ለምንድን ነው ያልበሰበሰው? ሐዋርያት ሥራ 10:40 ላይ እግዚአብሔር ስላስነሳው ነው። ለምንድን ነው ያስነሳው ሲባል እኮ ወደ መበስበስ እንዳይመለስ ነው ያስነሳው ይላል እኮ፣ ቃል በቃል መበስበስ እንዳይመለስ ይላል። ወደ መበስበስ ይላል። በስነ ስርዓት እንዳይመለስ ነው ያስነሳው ነው የሚለው።
እኮ ለምሳሌ ማን እሱ በስጋ ነው የተወለደ፣ በስጋ ስለተወለደ።
ስለዚህ ስጋው ፍጡር ነው ማለት ነው አይደል? ታጉ ስጋው ፍጡር ነው at least።
ተልኮ የመጣ በማርያም ሆኖ ተወለደ።
ስጋው ፍጡር ነው ወይስ አይደለም? ታጉ።
ስጋ ፍጡር ነው።
ስጋው ፍጡር ነው።
ስለኛ ብሎ ቢወስድ በስጋ
እሱን ተይው። ቆይ መጀመሪያ አዎ ኢየሱስ በስጋ ፍጡር ነው። በስጋ ፍጡር ነው።
እንዴት ፍጡር ይሆናል አምላክ?
አይ ይኸው በሰበሰ እያልኩሽ ይኸው እዚህ ጋር ይበሰብሳል እኮ ይኸው አንደኛ መበስበስ እንዳይመ እሺ ደከመው ምናምን ሲል ምኑ ነው የሚደክመው? መለኮት ነው የሚደክመው?
ለምሳሌ የሞተ ነገር እንዲሁ ቢቀራ ይበሰብሳል ታዲያ።
አዎ እኮ ኢየሱስ ስለዚህ የሚበሰብስ ነገር ነው ማለት ነው አይደል?
አንዴ sorry ማውራት ትችላለህ?
አይደለም።
ቆይ ቆይ፣ አይ ታጉ ጋር ልጨርስና አንቺ ጋር ዞራለሁ። እሺ ኢየሱስ ይኸው እዚህ ጋር መጽሐፉ አሁን አንቺ ከመጽሐፉ ጋር እየተጋጨሽ ነው። መጽሐፉ በግልጽና በማያሻማ መልኩ እንደገና ለቃሉ ተገዢ ነሽ ታጉ፣ አንዴ ይቅርታ፣ ለቃሉ ተገዢ ነሽ ወይስ አንቺ ቃሉን ትበልጪዋለሽ?
ለቃሉ ተገዢ ነኝ። ቢሆንም አንተ እያልክ ቢቀራ ይበሰበሳል እያልኩ ነው።
በቃ ተገዢ ከሆንሽ
እሱ ደግሞ ተልኮ ስለመጣ ተበስጣ አይቀርም።
እኮ ቢተወው ይበሰብሳል። እዚህ ጋር መጽሐፉ ለመጽሐፉ ተገዢ ከሆንሽ እንደሚለው ነው የምታነቢው። መጽሐፉ ምን ይላል? አምላክ ኢየሱስን ያስነሳው ወደ መበስበስ እንዳይመለስ ነው ይላል። ያስነሳው በስብሶ እንዳይቀር ነው እያለ ነው። ለምሳሌ ለምንድን ነው ምግብህን ፍሪጅ ውስጥ ያረከው ብትይኝ ይበላሻል ብዬ እነግርሻለሁ። ገባሽ? እንዳይበላሽ ነው ፍሪጅ ውስጥ ያረኩት፣ ከተውኩት ስለሚበላሽ ማለት ነው። በተመሳሳይ መልኩ እዚህ ጋር ኢየሱስም እንዳይበላሽ ወዲያው አነሳው ነው እግዚአብሔር፣ ወደ መበስበስ እንዳይመለስ ቢተወው ይበሰብሳል። እኔ እንደዚህ አይነት ነገር አላመልክም እናትዬ። ስለዚህ አንቺ እንዴት ልታመልክ ይቻልሽ? እንዴት ነው የሚበሰብሰው ኢየሱስ አምላክሽ?
አልተበሰበሰም። ለምን? ምክንያቱም በእግዚአብሔር አማካኝነት ያው ሆኗል።
በቃ ይሄን የቤት ስራ አድርጊ። በቃ እኮ በእግዚአብሔር አማካኝነት። ስለዚህ ኢየሱስ አምላክ አይደለም። አዎ ቆይ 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 ታጉ፣ አሁን ጥሩ ሀሳብ ነው ያመጣሽው። ስለዚህ ኢየሱስ የተባለው አካል የሚበሰብስ ነው፣ አስነሺው ደግሞ አምላክ ነዋ።
እግዚአብሔር አዎ።
ስለዚህ ኢየሱስ ፍጡር ነው ማለት ነው።
እውነት።
እሺ ወንድም አብዱልከሪም፣ አብዱልከሪም፣
ወይ እስቲ
እኔ ግን አልበሰበሰም ብዬ ሞግተሃለሁ።
አይደለም።
ቆይ አንዴ ታጉ፣ አንዴ አንዴ ቆይ፣ እዚህ ጋር መስተካከል ያለበት ነገር አለ። ቆይ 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 ቆይ፣ አይበሰብስም ብዬ መሞገት ቆይ አንዴ ታጉ።
ሊበሰብስም አይችልም። ለምንድን ነው? ተነስተዋል። ብዙ ነገስታት ሞቶ ሲቀር እሱ ግን ሞቶ
ማን ያስነሳው ታጉ? ማን ያስነሳው ኢየሱስን? ኢየሱስ የሞተው ከሆነ መቃብር ውስጥ የቀረው እሱ ከሆነ
በእግዚአብሔር በመንፈስ ቅዱስ ነው።
ማን ያስነሳው? አዎ፣ ስለዚህ ያልሞተ ሌላ አካል አለ ማለት ነው።
በእግዚአብሔር በመንፈስ
አምላክ አልሞተም ማለት ነው። ሌላ አይደል?
ተነስተዋል። ኢየሱስ አምላካችን
እኮ አይደለም። ቆይ ማንን ነው ያስነሳው? ታጉ ቆይ ተረጋጊ፣ ተረጋጊ። ይገባናል። እኛ በእውቀት ነው የሚገባን። ስለዛ የሞተ አካል ካለ እዛ የሞተ አካል ካለ ያልሞተ ሌላ አለ አይደል?
ሌላ ማን ነው ያለ?
አስነሺው እግዚአብሔር በሶስተኛው ቀን አስነሳው ይላል። አስነሺ አለ፣ ተነሺ አለ። ተነሺው ኢየሱስ ከሆነ አስነሺው ሌላ ነው አይደል?
በትክክል።
በቃ ስለዚህ ሌላ አስነሺው አልሞተም ማለት ነው።
አልሞተም እሱ። ለምንድን ነው?
አዎ። ቆይ ቆይ ለምንድን ነው? ቆይ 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 ኧረ አንዴ ተረጋጊ።
መጽሐፍ
ቆይ ቆይ ለምንድን ነው ሳይሆን፣ ስለዚህ አሁን የበሰበሰው መቃብር ውስጥ ያለው ነው አምላክሽ ወይስ አስነሺው ነው አምላክሽ?
ትእዛዝ ነው። እኔ የእግዚአብሔር ትእዛዝ ነው ማለት።
ቆይ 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 ስምሽ ማነው ስልሽ የጫማ ቁጥር አትንገሪኝ። እንትን መቃብር ውስጥ ያለው ነው አምላክሽ ወይስ አስነሺው ነው አምላክሽ?
ኢየሱስም አምላኬ ነው፣ ኃጢአቴን ያስወገደ እግዚአብሔርም አምላኬ ነው። የጫማ ቁጥሩን
ሁለት አምላክ ነው ያለሽ ማለት ነው። ሁለት፣ አንድ የሚበሰብስ አንድ የማይበሰብስ ነው ያለሽ።
ኢየሱስ ሊበሰብስም መቼም አይችልም።
ይኸው ይላል ቁጥሩ መጽሐፉ እኮ ነው የሚለው፣ አብዱልከሪም አይደለም ያለው።
ለምን?
አንዴ ተረጋግሽ፣ ተረጋጊ፣ ልንገርሽ። ሐዋርያት ስራ ይኸው መጽሐፉ ነው የምነግርሽ። ሐዋርያት ስራ ምዕራፍ 13 ቁጥር 34 ላይ፣ እሺ ከፍቼ ላሳይሽ፣ ከፍቼ ላሳይሽ።
አንዴ
ዝም በይ፣ ዝም በይ፣ አንዴ ከፍቼ ላሳይሽ። አይ አንቺ ምኞት እኮ አይከለከልም። ምኞት አሁን አንቺ የምታስቢው ነገር ሆኖ ቢሆን ጥሩ ነበር፣ ግን አይደለም ነው። ኢየሱስ ፍጡር ነው። በቃ ምንም ማድረግ አይቻልም። ሆኖ ቢሆን አሪፍ ነበር፣ አሪፍ ነበር፣ ጥሩ ይሆንልሽ ነበረ፣ ግን አይደለም ነው ችግሩ። Unfortunately አይደለም ነው። ፍጡር አምላክ ሊሆን አልቻለም፣ አልቻለም፣ ሊሆንም አይችልም ሲጀመር። ይኸው እዚህ ጋር ይታይሻል።
እዚች ጋር ላንብበው እኔ።
እንደገና ይኸው እዚህ ጋር ይታይሻል። ይኸው ይታያል። እንደገናም ይላል፣ አይተሻል። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። ይኸው እንደገና ወደ መበስበስ እንዳይመለስ ይላል። ይኸው እንዳይበሰብስ እያለ ነው።
ያ ሆኗል ደግሞ ኢየሱስ እዚህ ጋር
እሺ ይበሰብስ ነበር አይደል ወይ ነው አሁን ጥያቄው። አምላክሽ ይበሰብሳል ወይ?
ባይነሳ ሊበሰብስ ይችላል። በእግዚአብሔር ልጅ ሲጀመር እሱ አላማ
እኮ በቃ ስለዚህ የመበስበስ እንትን ቆይ የመበስበስ probability ያለበት አካል ያ ማለት እኮ አፈር የሚያሸንፈው አምላክ ነው ያለሽ ነው።
እኔ የሚበሰብስ አምላክ አይደለም ያለ
ይኸው ይላል መጽሐፉ። ይኸው አይነበብም። ቆይ መበስበስ የሚል ነገር ይታይሻል እናቴ? መበስበስ የሚል ነገር ቃሉ አይታይሽም?
አላ እዚች ጋር እኔ
አታምልኪ። በቃ ችግር ወደ ሌላ ጥቅስ ሊልሽ በቃ ትቼዋለሁ። የቤት ስራ ይሁንልሽ ለሌላ ጊዜ መበስበስ አሁን ሌላ ጥቅስ ሊልሽ በቃ ችግር ወደ ሌላው ልሂድ።
አንዴ እንደማመጥ ወንድም እንደማመጥ መጀመሪያ መጥና ዮሐንስ
ወደ ሌላ እሺ ዮሐንስ ስንት?
እየሰማህ ዮሐንስ ቁጥር 1።
ዮሐንስ 14 ቁጥር 1።
4 ከቁጥር 1 ጫጫታ አለ።
አብዱልከሪም አድርገሃል?
የማን mic ነው? እየረበሸ ነው። አብዱልከሪም ያንተ ነው?
ልባችሁ አይታወክ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላችሁ ነበረ። ስፍራውን ላዘጋጅላችሁ ዘንድ እሄዳለሁ። ይህም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ይወስዳል።
እኮ አሁን የትኛው እኛ ኢየሱስ አይመጣም አንልም እኮ ሲጀመር ተመልሶ ይመጣል። ሲጀመር አሁን ምን ለማለት ፈልገሽ?
እኮ እያልኩ ኢየሱስ ለምሳሌ
መንገድ ነው። ወደ ማን የሚያደርስ መንገድ ነው ኢየሱስ? ኢየሱስ ወደ ማን የሚያደርሰው መንገድ ነው?
ምን አልከኝ?
ኢየሱስ አድራሽ መንገድ ነው ወይስ መዳረሻው ነው?
እኔ ልል የፈለግኩት ወደ
እሺ ቁጥር 6ን አንብቢልኝ። ቁጥር 6ን ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን አንብቢ እስቲ።
ቆይ፣ እኔ ለማለት የፈለግኩት እዚህ ጋር እንደዚህ ይላል ዮሐን እሺ አንብባለሁ።
ቁጥር 6ን አንብቢ። ቁጥር 6፣ ቁጥር 6ን አንብቢ።
ምዕራፍ ስንት?
እንደውም ትፈልገዋለች እኮ ቁጥር 6ን አንብቢለት ታጉ።
አንቺ ቁጥር 6ን ትወጂው የለ እንዴ?
የትኛው ቁጥር? ወደ ጥላቻ ለአንተ ምንድን ነው
14:6።
14 6።
ትወጂው የለ? 14:6።
እውነትም መንገድም ሕይወትም እኔ ነኝ የሚለውን ነው አንብቢለት።
እኮ ኢየሱስም እኔ መንገድና ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ማለት ለምንድን ነው እንደዚህ ያለው?
ጥላቻ አይደለም እኮ ይሄ ጥያቄ ነው።
እኮ አዎ እኮ መልእክተኛ ስለሆነ ነው። ወደ አብ የሚያደርስ መልእክተኛ ነው። ገባሽ? እኮ አንድ አምጪ አንድ ጥቅሱ ነው። አንዴ አሁን ጠቀስሽው አይደል? ከጠቀስሽው በኋላ ደግሞ እኛ እዛ እሺ፣ ቀጥሽ።
እየጨረስከኝ እያስጨረስከኝ አይደለም። እንደዚህ ያለው ለምንድን ነው?
እሺ ጨርሽ።
በምክንያት ነው እንደዚህ ያለው። በእኔ በቀር ወደ አብ የሚመጣው የለም አለው ኢየሱስ በምክንያት ነው። ያ ምክንያቱ ምንድን ነው? እንደገና ለሰው ልጅ ኃጢአትን ለማስወገድ የሚሰቀል ስለ እንደገና ሊገረፍ እንደገና
አይ ስለ ስቅለት እያወራን አይደለም። መጀመሪያ ታጉ
Earphone አድርገሃል? Earphone ካደረግ ያ ይረብሻል።
አዎ okay፣ ልንቀለው በቃ። እሺ አሁን
የለም ለማለት ፈልጎ ነው ኢየሱስ ክርስቶስ እዚህ ጋር እንደዚህ ያለው።
አዎ ይኸውልሽ ዮሐንስ ወንጌል እዛው ክፍል ላይ ገና ሲጀምር ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ ይላል። አምላክን በአምላክ እመኑ ሲል አምላክን ለይቶ ከሱ
በእኔ እመኑ አለ ለምንድን ነው? በእኔ እመኑ አለ ለምንድን ነው? አምላክ ባይሆን ኖሮ በእኔ እመኑ ይላል አይልም። በእኔ እመኑ አለ።
እኮ ተረጋጊ። ቆይ ኧረ ተረጋጊ አንቺ ሴትዮ፣ አንዴ ተረጋግሽ አውርተሽ አስጨርሰኝ አልሽኝ እኮ እስክትጨርሺ ጸጥ ብዬ ሰማሁሽ አይደል? እመኑ ማለት እኮ ምን ብላችሁ እመኑ ነው እኮ አይደል እንዴ? ምን ብላችሁ እመኑ ነው? እሺ ቆይ ተረጋጊ።
በሱ አምነን
ምን ብለሽ ማመን?
አምላክ ነው ለኔ
እሱን አሽ የት ጋር ነው እስቲ አምላክ ነኝ ብላችሁ እመኑ ያለበትን አሳየንሽ። እንግዲህ አንቺ የምታስረጅን እኮ ጥሩ ነው። እኔ ላስረዳሽ እያሰብኩኝ ነበር። እንግዲህ አንቺ የማስረዳት አቅም ካለሽ እንግዲያውስ አምላክ ነኝ ብላችሁ እመኑ ያለበትን አሳይኝ እስቲ።
በእኔ እመኑ ያለው ምን ለማለት ፈልጎ ይመስልሃል?
አሁን እንደዛ ብትጠይቂኝ ደስ ይለኛል።
በእኔም ደግሞ እመኑ ያለ ማለት ፈልጎ ይሆን? እስቲ
የዘላለም ሕይወት የሚገኘው እንዴት እንደሆነ ስላብራራ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተ ነህ አለና የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ኢየሱስ መልእክተኛ መሆኑን ካወቅሽ ይሄ ነው የዘላለም ሕይወት። አይሁዶች ኢየሱስ መልእክተኛ ነው ብለው አያምኑም። ለዛ ነው በኃጢአታችሁ ትሞታላችሁ ያላቸው። ስለዚህ እነሱ አዎ እነሱ የማያምኑት መልእክተኛ ነው ብሎ አያምኑም እነሱ።
ያላመነ ነው።
እሺ ሌላ ነገር አይደለም።
እኮ ያላመነ ኢየሱስ ስለኛ እንደተላከ አሁንም
መልእክተኛ ተብሎ ነው እንጂ አምላክ ነው ተብሎ የሚታመን ትምህርት የለም። እሺ ኢየሱስ አምላክ አለው ታጉ?
አዎ እግዚአብሔር።
ስለዚህ ለአምላክ አምላክ አለው ማለት ነው።
በምድር ላይ የነበረበት ጊዜ
አሁን ሰማይ ላይ ሆኖ አምላክ አለው ኢየሱስ? አሁን ሰማይ ላይ ሆኖ አምላክ አለው?
ለማን?
ለኢየሱስ።
እኮ የተላከበት የእግዚአብሔርን የተላከበት የእግዚአብሔር
አሁን ችግር የለውም። ምድር ላይ በስጋ በአጥንት በጥፍር ምናምን ልትይ ነው። ሰማይ ላይ አሁን በዚህ ሰዓትስ?
አልገባኝም።
አሁን ሰማይ ላይ ሆኖ አምላክ አለው?
ለእሱ በአብ ቀኝ ተቀምጧል። መጀመሪያ ተልኮ ነው መጣ።
የት ጋር የተቀመጠው አላልኩሽም? አምላክ አለው ወይስ የለው? አሁን በዚህ ሰዓት አምላክ አለው?
ሁለቱም ነው የሚሰሩት። እኛ የምናመልክ አሁን ብትወድም ባትወድም
አሁን በዚህ ሰዓት አምላክ አለው ወይ? ኢየሱስ አምላክ አለው ወይ በዚህ ሰዓት አሁን?
ወልድ ነው እኛ የምናምነው በአብ በወልድ በመንፈስ ቅዱስ አንድ አምላክ መጀመሪያ እግዚአብሔር መጀመሪያ በአዳምና
አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለውን አሳይኝ። ታጉ ቆይ ተረጋጋ። አሁን ወደ ስሜታዊ እየሆንሽ ነው። ማስረጃ ሲጠፋ ስሜታዊነት እየሄደ ነው እና
ምን ስሜታዊ አንተ የምትናገረውን እኔ
አዎ እኮ ማስረጃ ስጪኝ እስኪ። ለምሳሌ እኔ እኮ ጠየቅኩሽ ነው ኢየሱስ አምላክ አለው ወይ ስልሽ አዎ አልሽኝ። አይ በምድር በዚህ በዛ ስትይኝ እሺ ምልሽ አሁንስ ወደ ሰማይ ከሄደ በኋላ በእናንተ ትምህርት መሰረት አሁንስ አምላክ አለው ወይ?
ለኢየሱስ አዎ አምላክ ለራሱ አምላክ የሆነው እኔ ለምን አመልካለሁ ለማለት ፈልጌ ነው። አንተ እንደዚህ የምትለው
አይ ገና እንዴ
እኔ የምፈልገው እሺ በእምነት ትግባ በቃ ታጉ ብዙም አንብቢ አንቺ ራሱ።
አሁን አንተ አምላክ አሁንም አለ ወይ ትላለካ? እኛ አምላክ አለ ወይ የለም ማለት ሳይሆን
ኢየሱስ አምላክ አለው አሁን በዚህ ሰዓት አይደለም አምላክ አለ አይደለም ያልኩሽ።
ሁሌ
በእምነት ቆይ አዳምጪ፣ ጥያቄን አዳምጪ። ጥያቄ አሁን አምላክ አለ የለም ሳይሆን አሁን አምላክ ለኢየሱስ አምላኩ ነው ማለት አንዱ አምላክ ለኢየሱስ አሁንም በዚህ ሰዓት አምላኩ ነው።
ማ እግዚአብሔር?
አዎ ብዬ መልሻለሁ።
እግዚአብሔር
አዎ።
ስለዚህ በዘላለማዊነት አምላክ አለው ማለት ነው። ስለዚህ አምላክ ማለት በራሱ በቃ ስለዚህ ጨርሰናል።
አባቱ ነው። አባቱ
እናትዬ ቆይ ቆይ ቆይ፣ እኛ አምላክ ለአምላክ አምላክ የለውም። ለአምላክ መቼም አምላክ የለውም ሲጀመር። በዘላለም አምላክ ማለት በራሱ እኮ የበላይ ማለት ነው። Literally የበላይ በሙሉ ነገር የበላይ ገዢ መሆን ማለት ነው። በሁሉ ነገር መብለጥን በመለኮትን ጨምሮ ማለት ነው።
አይደለም። እዚች ጋር አንድ ነገር እዚች ጋር እሱም ቢሆን እሱንም እናውቃለን። ያው እግዚአብሔር ነው።
በቃ ስለዚህ ደግሞ አንድ ዘዳግም 6:4 ላይ አዳምጪ።
መጀመሪያ የነበረ ያው የሆነ አልፋና
ዘዳግም 6:4 ላይ አንድ አምላክ ነው ያለው ተብሏል። አንድ አምላክ ካለ የበላዩ አካል ነው የሚመለከው በቃ ከዛ በኋላ። ስለዚህ አሁን አንድ አምላክ ከተባለ ዘዳግም 6:4 ላይ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ይላል። ስለዚህ አንድ ጌታና አንድ አምላክ ካለ አንድ በሚል በቁጥር ከተገደበ አንድ ብቻ ነው ሊኖር የሚችለው። ስለዚህ ኢየሱስ ሊሆን አይችልም ማለት ነው። ምክንያቱም ለኢየሱስ በምድርም ሆነ በሰማይ ላዩ ላይ ሌላ አምላክ ስላለ ማለት ነው።
ለምን መጣ? ላይ አምላክ ሌላ ካላስፈለጋ ለሰው ልጅ ኃጢአት ለምን መጣ ኢየሱስ? መውረዱስ ምን ለምን አስፈለገ? መሞቱስ ለምን አስፈለገ?
ማርያም ማህፀን ላይ የተፈጠረ ነው። ማርያም ማህፀን ላይ የተፈጠረ ነው ኢየሱስ። ወዴት ነው የሚወርደው?
ምን?
ወዴት ነው የሚወርደው ኢየሱስ? ማርያም ማህፀን ላይ ነው ሲጀመር ህልውና የጀመረው።
ማለት?
ማርያም ማህፀን ውስጥ በመንፈስ የተፈጠረ ነው ኢየሱስ።
በመንፈስ ተወለደ።
ተፈጠረ፣ በመንፈስ ተፈጠረ። ተወለደ አትበይ፣ ተፈጠረ በይ።
ከዛስ ተወለደ እንዴ?
ተፈጠረ።
ተወለደ።
እሱን ላስረዳሽ። ቅድም እያወራችሁ ነበረ። በነገራችን ላይ ማርያም ማህፀን ውስጥ ኢየሱስ የተፈጠረ ነው። ምክንያቱም ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ
የምን ዓላማ ይዞ ነው የተፈጠረ? ምን ዓላማ ይዞ ለምንስ ተፈጠረ?
በቃ ፍጡር ነው። ፍጡር አይመለክም። ባጭሩ ታጉ ፍጡር አይመለክም።
እሺ ቆይ አንዴ አንዴ ይቅርታ እያደረጋችሁልኝ ግን ለእናንተ አንድ ጥያቄ ልጠይቅ እና መልስልኝ።
በዚህ ላይ ተስማማ። እሺ።
በማን የምትጠይቂ?
አብዱል ይሰማል ድምጼ? እሱ ነው አብዱል።
እሺ ጠይቅን፣ ችግር የለም።
እሺ ሙስሊም ማለት ስለኛ ሳይሆን አሁን አንድ ስለ እናንተ ያልገባኝ ነገር አለ፣ ስለ ሙስሊሞች ማለት ነው። እሺ እናንተ ሙስሊሞች የምታምኑት አንድ ፈጣሪን ብቻ ነው ወይስ እንዴት ነው? እስኪ አንድ ያስረዳኝ።
አዎ፣ እኛ የአምላክ ከመነሻው ጀምሮ ሰማያትና ምድርም በመካከላቸው ያለውን በ6 ቀናት ውስጥ የፈጠረ አምላክ አለ። የአምላክ በተለያዩ ዘመናት በተለያዩ ጊዜያቶች ነቢያቶችን ልኮ ነበር። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ።
አንድ ነገር መጠየቅ፣ ድንጋዩን ለምንድን ነው?
እንዲህ
ድንጋዩን ለምንድን
ኧረ ተረጋጊ፣ ተረጋጊ። ስለ ቂብላ ለማለት ፈልገሽ ነው። እሺ ከአንቺ ጥያቄ ልጀምር፣ ከዚች ልጅ ጥያቄ ልጀምር መሰለኝ። ከአንቺ ልጀምር እንዴ?
አዎ፣ ከአባይ።
ከማን ናችሁ ልጀምርሽ?
በምን?
ነው ከኔ ጀምሮ ችግር እሺ ጀምሮ።
እሺ በመጀመሪያ ቂብላ የሚባለው ነገር እሺ ታጉ ለጠቅላላ እውቀት ያም ጊዜ እንዲገባሽ ቂብላ አቅጣጫ ማለት ነው። እንደናንተ ተዝረክርከን አይደለም እኛ የምንሰግደው፣ አቅጣጫ ነው። ያ አቅጣጫ እንትን ተብሎን ተነግሮን ነው። በነገራችን ላይ አምላካችን አላህ ወደዛ ዙሩ ብሎን ነው። ሱረቱል በቀራ ምዕራፍ 2 ቁጥር 149 ላይ ومن حيث خرجت فول እገባለሁ፣ አንተን በመፍራት በቅድስና ወደ ቅድስና መቅደስ እሰግዳለሁ ይላል። አሁን መዝሙረ ዳዊት ወደ መቅደሱ ይሰግድ ነበር። ያ ማለት መቅደሱን እያመለከ ነው እንዴ ብትይ አንድ አይሁድም ሆነ ክርስቲያን ምንም እንደማታውቂ ነው የሚረዳው። አሁን ከዚህ ጥያቄሽ ማለት ነው። አቅጣጫ ነው። አቅጣጫ አምልኮን አያሳይም። እሺ እኛ ወደዛ ወደ direction ወደዛ መዞራችን ያን እያመለክን አይደለም። አምላካችን አላህ ከአርሽ በላይ ነው። እሺ እንጂ እዚህ ጭራሽ የለም። ሊያየውም አይችልም። እንደማንም የሚገደል አይደለም። ለማንኛውም ታቂ በቃ እንደማንም የሚመታ ምናምን ሳይሆን እኛ አምላካችን አላህ إن يشأ يذهبكم ويأت بخلق جديد ብሎናል። ቢሻ ሊያጠፋችሁ ይችላል፣ ጠንከር ያሉ ፍጡሮችን ሊያመጣ ይችላል እና وما ذلك على الله بعزيز። ይሄ ደግሞ እሱ እንትን የሚለው አይደለም፣ በጣም ተራ ነገር ነው። ስለዚህ እንደዚህ የሚሆን አይደለም ነው፣ እንደዚህ እንደ ቀልድ አይደለም። ወደ በእምነት ብገባ ይሻላል። ታጉ አነጋገሬን ታስቀይሪኝ ነው። እሺ።
ወደ ሙስሊምነት ለመውሰድ ስለፈለክ ነው አውቃለሁ።
አይ አይደለም፣ እኔ እንደዛ አይደለም። እኔ እውነታውን ነው። ጥያቄ ካለሽ ጠይቂ፣ ችግር የለውም። በእምነት ጠይቂ። እሺ፣ የቅድሙ ጥያቄ ላይ እሺ፣ ምንድን ጥያቄሽን? ኡስታዝ ሀሳብ መስጠት ከፈለጋችሁ ምናልባት ወይም ደግሞ መግባት ከፈለጉ።
ኔትወርክ ነው እና
አይ ቀጥሉ፣ እየተከታተልኩ ነው።
ኔትወርክ ነው። ይቅርታ። እሺ።
ጥሩ ጥያቄና መልስ እየተደራረጋችሁ ስለሆነ ወጥ በሆነ ከአንድ ሰው ጋር ብትወያይ ይሻላል ብዬ ነው። ቀጥሉ።
እሺ፣ እና እንትን እና የምጠይቅህ ነገር አብዱል፣ ሙስሊሞች okay አንድ አምላክን የምታመልኩት ከሆነ እንትና ማን ነው ነቢይ ሙሐመድ፣ ሁሴን ታመልካላችሁ ማለት ለእነሱ ነው ብዛት ጊዜ የምትጸልዩት? ወር እንዴት ነው? አስረዳኝ ነገር ነው አልገባኝም።
እኛ እንደዛ አናደርግም። እኛ እንደውም በጣም በጣም ጥብቅ የሆነ ሃይማኖት ማለት ኢስላም ነው። Pure የሆነ ማለት ኡስታዝ መቀጠል ከፈለግ ይቀጥልሽ።
አይ አይደለም፣ ትቀጥላለህ።
እሺ ኡስታዝዬ መመለስ ትችላለህ።
በዛው መጀመሪያ እስኪ በእምነት፣ እሺ፣ በእምነት ነች አይደል የጠየቀችው?
ወይ
እሺ ይኸውልሽ መጀመሪያ አምልኮት ማለት ምን ማለት ነው?
አዎ እኔ ነኝ።
አምልኮት ማለት ምን ማለት ነው? እስኪ ንገሪኝ። አምልኮትን ለይተን ማወቅ አለብን መጀመሪያ። እስኪ በአንቺ እይታ አምልኮት ማለት ምን ማለት ነው?
Okay አሁን በእኛ
ምን ሲሰራ ነው አምልኮ የሚባለው?
አምልኮት ማለት አሁን እኛ በራሳችን እንትን አድርጌ ልንገርህ፣ እኛ የምናመልከው ፈጣሪያችንን የፈጠረን አምላክ ስናከብረው፣ ስናመልከው፣ ማለት ስናከብረው የሚገባውን ኃይል ክብር ስንሰጥ እና ከዛም በላይ
ማምለክ ምንድን ነው? ገብቶኛል፣ ገብቶኛል። አምልኮት የሚባለው ነገር ምንድን፣ ምን ስታረጊ ነው አመለክሽ የሚባለው?
አመለኩ ማለት አሁን ስጸልይ ስዘምርለት ለሱ ጉልበቴን እንትን ስል አመለኩኝ ይባላል።
ለሱ ተናንሰሽ እሱን አምላክ በመሆኑ አምነሽ ለሱ ስትሰግጂም ስትጸልይም በሁሉም አመለክሹ ማለት ነው አይደለም?
አዎ ለሱ ዝቅ ዝቅ Yeah. አዎ።
ጥሩ። እኛ ታዲያ ለነቢዩ መሐመድ እንደዛ እናደርጋለን እንዴ? ለነቢዩ መሐመድ እንሰግዳለን እንዴ? አይተሻል? ይሄ ሲሰራ የት ነው ያየሽው?
እኔ አሁን አንደኛው ነገር አልገባኝም ብዬ የጠየኩት ጥያቄ ብዙ ጊዜ ስለ እናንተ ሃይማኖት ብዙም አላውቅም ይላሉ። አንብቤም አይደለም፣ እናንተ ግልጽ እንድታደርጉና እንድታስረዱኝ ነው። የሚመለከው ሙሐመድ አሁን እኔ የምኖረው ወደ አረብ ነው። ብዙ ጊዜ ሲሰግዱ ስም ሲጠሩ ምናምን እሰማለሁ። ያልገባኝን ነገር መጠየቅ ያው
ምን ብለው ምን ብለው? ልክ ነሽ፣ መጠየቅ አለብሽ እንዴ። ግን ምን ብለው ነው እሱ ስም የሚጠሩት?
አረብኛ ነው የሆነ የፈጠነ ነገር ስለሚለው የሆነ እንትን ነዋ ስትጸልዩ እኔ መቼስ እንትን አይደለም ግን ሰለላሁ ሙሐመድ አላ ሙሐመድ ምናምን።
እሺ ሰላት የሚሰግዱት ለማን ነው? ባለሽበት ቦታ እንኪ ባለሽበት ሀገር ለማን ነው የሚሰግዱት ሙስሊሞች?
ሙስሊሞቹ ይሰግዳሉ ለአላህ ነው፣ ለፈጣሪ ነው የሚሰግዱት።
ለማ?
ለፈጣሪ ነው የሚሰግዱት።
አዎ እሺ፣ ለነቢዩ መሐመድስ ሲሰግዱ አይተሻል?
እሺ ለነብዩ ሙሐመድ ደግሞ ሲጸልዩ ይጠራሉ። እሺ የሚጠሩት ነገርስ?
ጥሩ በቃ እሺ ልመልስልሽ። አሁን በቃ ሀሳብሽ ገብቶኛል። አሽሀዱ አን ላ ኢላሃ ኢለላህ።
እሺ ማለት አሁን
አድምጭኝ፣ አሁን ስሚኝ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ ማለት አላህ ከሱ በቀር የሚመለክ አምላክ የለም፣ ብቸኛ ነው፣ ጥንታዊ ነው፣ ፊተኛ ነው፣ ዘላለማዊ ኋለኛ ነው፣ አይፈጠርም፣ ይፈጥራል፣ ፍጡር አይደለም፣ ፈጣሪ ነው። ይመግባል፣ አይመገብም፣ ያያል፣ ሁሉን ነገር አይታይም፣ በማንም አይመሰልም ብሎ ማለት ነው። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ነቢዩ መሐመድ የአላህ መልእክተኛ፣ የአላህ መልእክተኛ ልክ እንደ ክርስቶስ ሁሉ መልእክተኛ ነው። ለምሳሌ ቅድም ጠቅሶልሽ ነበር አብዱልከሪም በዮሐንስ ወንጌል 17:3 ላይ እውነተኛ አምላክ የሆንክ አንተን የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ክርስቲያኖች የዘላለም ሕይወት የሚያገኙት ፈጣሪ አንድነቱን በማወቅ በመገዛት የኢየሱስ ክርስቶስን ደግሞ መልእክተኝነት በማወቅና በመከተል ነው የዘላለም ሕይወት የሚገኘው፣ በሌላ የለም ነው መጽሐፉ ላይ የሚገልጸው ይህንን ነው።
እሺ እሺ ኡስታዝዬ አንዴ እዚህ ጋር
ስለዚህ ቁርአናዊን መልስ ልጨርስልሽ እና ትጠይቂያለሽ።
ቁርአናዊው ምላሽ እዚህ ጋር በግልጽ ነው ያስቀመጠው። ነቢዩ መሐመድ عبد ورسوله፣ عبده ورسوله፣ sorry፣ የአላህ ባሪያና የአላህ መልእክተኛ ናቸው እንጂ አምላክ አይደሉም፣ ጌታም አይደሉም፣ ፈጣሪም አይደሉም፣ ፍጡር ናቸው። እኛን የሚያስተማሩን በዚህ መልክ ነው። ኢየሱስ ክርስቶስም በቁርአን ላይ የአላህ መልእክተኛና ባሪያ መሆኑ ነው የተቀመጠው። ነቢይ ነው፣ መጽሐፍ ተሰጥቶታል። ከዛ ውጭ ማንነት የፈጣሪነት ማንነት እንደሌለው በግልጽ ያስቀምጣል ማለት ነው ቁርአን። እና አላሁ አክበር ማለት አላህ ትልቅ ነው፣ እንደሱ ማንም የለም፣ የሁሉ የበላይ ነው ማለት ነው። ነቢዩ መሐመድ ደግሞ መልእክተኛ ነው ብለን እንጂ የምንጠራው ለሱ ምንም የምናመልከውም ሆነ የምንለምነው ነገር የምንመካበት ነገር የለም። አምልኮት ሲባል ሲጀመር ስግደት የሚሰገድለት ወገን ተመለከ ማለት ነው። እሱ የሚለመን ከሆነ ተመልኳል። እኛ ነቢዩ መሐመድን አንለምንም፣ ፈጣሪን እንድንለምን ነው ያስተማሩን። ትምህርታቸውን እንከተላለን እንጂ አናመልክም። ቅድም ያልሽው ምናልባት መስሎሽ ከሆነ በዚህ መልኩ ተረጁ። ሰዎች ሲያወሩ ሰምተሽ ከሆነ እስልምናን የሚጠሉ ሰዎች ብዙ አውርተዋል። የእነሱን አትስሚያቸው ማለት ነው።
እሺ፣ አሁን እዚህ ጋር አሪፍ ነው። እሺ፣ አመሰግናለሁ ኡስታዝዬ፣ ጥያቄን አግኝቻለሁ። ሁለተኛ ነገር ደግሞ መጠየቅ የምፈልገው አሁን ላይ የአላህ መልእክተኞች አሉ? ዛሬም አሉ?
እሺ፣ ጥሩ ጥያቄ ነው። ይሄ ደግሞ የአላህ መልእክተኞች እዚህ ምድር ላይ የሉም። እነሱ ሰማዕታቶች ናቸው። በቁርአን ላይ ምን ይላል? ولا تقولوا لمن يقتل في سبيل الله أموات بل أحياء عند ربهم يرزقون ይላል። በአላህ መንገድ ላይ የታገሉትን፣ በጽድቅ ተግባር የነበሩትን ነቢያት ሊሆኑ ይችላሉ እና እነዚህን لمن يقتل في سبيل الله أموات ولا تقولوا لمن يقتل في سبيل الله أموات፣ በአላህ መንገድ ላይ የታገሉ ሰዎች ሙቅቲሎች ናቸው ወይም ደግሞ ሟቾች ናቸው ብላችሁ አትውሰዱ። ይልቁኑ የጌታቸው ዘንድ እንደውም ተመጋቢዎች ናቸው፣ ሲሳይን ይሰጣሉ ይላል። እኛ በማናይበት ሁኔታ ይሄ ፈጣሪ የሚያውቀውና እሱ የሚያደርገው ጥበብ ነው። ፈጣሪ ዘንድ ይረዘቃሉ ይላል። በዚህ አይነት መልኩም ይኖራሉ እነሱ። ምድር ላይ ግን አንድም ነቢይ አንድም መልእክተኛ የለም እስካሁን አሁን ላይ ማለት ነው። በተለይ ከነቢዩ መሐመድ ህልፈት በኋላ ምንም ነቢይ የለም። የለም፣ ነቢይ የለም። በተለይ ክርስትና እምነት ላይ ሐሰተኞች ነቢያት እየተነሱ ነው።
ነቢይ የለም። እሺ፣ እንደዛ ከሆነ
ራሳቸውን በራሳቸው እየሾሙ ሐሰተኛ ነቢያት እየተነሱ ነው። ያው እንደምታዩ ነው። ዛሬ መድረክ ላይ በባንክሽ ላይ 2 ሚሊዮን ብር አስገባው፣ 1 ሚሊዮን ብር አስገባው፣ 500,000 አስገብቻለሁ። በኋላ ላይ ፓስፖርትሽን ይዘሽ ሄደሽ ያንን ነገር ማየት ትችያለሽ፣ ይህን መሆን ትችያለሽ እየተባለ የሐሰተኝነት ስራ እየተሰራ ነው የሚገኘው። ይሄ ደግሞ ነብይነት አይደለም። ነብይነት ሉቃስም ነብይ አይደለም፣ ማቴዎስ፣ ማርቆስ፣ ዮሐንስም ነብያት አይደለም።
ይሄኛው ጋር ሳይሆን እሺ፣ እንደዛ ከሆነ እሺ፣ እናንተ መሲሁ ነብይ ነው ነው የምትሉት።
እሺ።
የድሮ ነቢያቶች የሉም ከተባለ መሲሁ ለምን ኖረ?
የት ነው ያለው? እሱስ ቢሆን አሁን ምድር ላይ አለ እንደ እሱስ ቢሆን
ኢየሱስ ማለት ነው መሲሁ ነው የምትሉት። ምድር ላይ አይደለም፣
አለ እንደ ምድር ላይ አሁን እሱ
በአብ ቀኝ ነው ያለው። ምድር ላይ የለም። በአብ ቀኝ ሰማይ ነው ያለው።
በአብ ቀኝ ምን ይሰራል? ምን ስራ እየሰራ ነው አሁን ላይ?
አልሞተም። ሞትን ፈንቅሎ ተነስቶ
እስኪ ንገሪኝ። ምን ስራ እየሰራ ነው?
ስራ አይሰራም። ከአባቱ ጎን በአብ ቀኝ አለ ነው የሚለው።
እሺ፣ አብስ ምን እየሰራ ነው? እሱስ ምን እየሰሩ ነው?
ስራ እየሰራ አይደለም።
ሁለቱ እስኪ ስራቸውን ንገሪኝ። Okay፣ አብ ብቻ ነው የሚሰራው?
አብ ማለት አብ ማለት ደግሞ እግዚአብሔር ማለት ነው።
ስለዚህ ሶስቱም አንድ ናቸው የምትሉት በምንድን ነው አንድ የሆኑት ታዲያ?
አላህ ነው።
በምንድን ነው ሶስቱም አንድ ናቸው የምትሉት?
ሶስቱም አይደለም። ሶስቱም ሶስቱም ሳይሆን ሁለቱ ናቸው።
ስራ ካልሰራ ኢየሱስ ዝም ብሎ ቁጭ ካለ ሶስቱ አንድነታቸው ምን ላይ ነው?
ልጅና አባት።
ምን ላይ ነው አንድነታቸው?
እሱ ይኸውልህ አሁን እዚህ ጋር አመጣጤ እንዴት መሰለክ፣ ኢየሱስ ክርስቶስ ሞተ አይደለ?
ቆይ ቆይ ቆይ፣ no, no, no፣ አይ አይ አይ፣ ተይ ተይ ተይ፣ መጀመሪያ መልሴን አምጪ። አንዴ ጠብቂኝ። እዚህ ጋር በእምነት አብ ቀኝ ላይ ነው ብለሻል።
እሺ።
በአብ ቀኝ ተቀምጦ ምን እየሰራ ነው? ወይስ አብ ብቻ ነው ስራውን እየሰራ ያለው? ስራውን ካልሰራ ኢየሱስ ሶስቱም አንድ ናቸው የምትዩ በምን መልኩ ነው አንድነታቸው ነው ያልኩሽ። እቺን ብቻ መልሽልኝ።
ሶስቱም አንድ ነው የምልህ ኢየሱስ ክርስቶስ ባለው
ስለ ሶስተኛው አላወራንም። ተይ፣ መንፈስ ቅዱስን ተይ። ስለ ኢየሱስና እግዚአብሔር ብቻ ነው የምናወራው። መንፈስን አቆዩ።
እኮ ስራ አልሰራም። ከፈጣሪ ጋር ነው ያለው። ሰማይ ቤት ነው ያለው ከፈጣሪ ጋር።
ሶስቱም አንድ ናቸው የተባለው በምንድን ነው? እግዚአብሔር ያው ዝናብን ያዘንባል፣ ሰውን ይፈጥራል፣ የሚሞተውን ይገድላል፣ መመገብ ያለበትን ይመግባል።
ሶስተኛው ማን ነው?
ኢየሱስ ግን ምን እየሰራ ነው?
ሶስተኛው ማን ነው? ሶስቱ ስትል
መንፈስ ቅዱስን እሱን ተዩ፣ መንፈስ ቅዱስን ተዩ። ሶስቱም አንድ ናቸው የምትዩን መንፈስ ቅዱስን አቆይና ስለ ኢየሱስ ብቻ እናውራ፣ ስለ ኢየሱስና አብ ብቻ። ስለዚህ ሶስቱ ምን እየሰሩ ነው አሁን? እሺ ንገሪኝ፣ እንደውም አንድ ላይ ሶስቱንም ንገሪኝ ከፈለግሽ። ኢየሱስ በቀኝ በኩል ተቀምጦ ቁጭ ብሏል። እግዚአብሔር ደግሞ አገልጋይ ነው፣ ሰራተኛ ነው። በላጩ ማን ነው? ታላቁ ማን ነው? አሁን ከሁለቱ
አልወጣኝም። አይሰራም። እሱ ኢየሱስ ክርስቶስም ሆነ እግዚአብሔር አይሰራም። እንዴ በሰማይ ቤት ነው ያሉት።
ሁለቱም አይሰሩም። ምንም የሚሰሩት ስራ የለም።
እሺ ምንድነው የሚሰሩት ብትል ስራ አይሰሩም።
አይሰሩም። ካልሰሩ 24 ሰዓትን ማን የሚያፈራርቀው? ቀኑን ጨለማውን የሚያፈራርቀው ማን ነው?
ሁለቱም ተመስለው ነው አባትና ልጅ በአንድ
የተጸነሰን እንዲወልድ እንዲወለድ የሚያደርግ ማን ነው? እሺ አሁን እንዲናርግ በቃ እንዲናርግ ቆይ ቆይ እንዲናርግ አሁን በእምነት ትንሽ እረፍትም እንድታገኝ ማለት ነው።
ይሄ እኮ ይሄ እኮ ስራ
ብዙ ትንሽ እንደተጨናነቅሽ ይገባኛል። በመጀመሪያ ደረጃ ሴት ባሏን ተገዝታ እንድትኖር ብቻ ነው። ትምህርትም ልትማር ከፈለገች በቤቷ ባሏን ትጠይቅ ነው የተባለ። በማህበር እንደውም በእንዲህ አይነት ጉባኤና ማህበር ላይ ዝም ትበል ነው የሚል መጽሐፉ። እኛ ሙስሊሞች ስለሆነን ነው እድል ሰጥተናችሁ የምናወያያችሁ። Okay፣ እንደ Bible ሕግ ከሆነ አደባባይ ማለት ማህበር ላይ ዝም በይ፣ ህዝብ በበዛበት ቦታ። ልትማሪም ከፈለግሽ በቤትሽ ባልሽን ጠይቂ ነው የሚለው። ይሄ የአስተምህሮት ሁኔታ የክርስትና አስተምህሮት ነው። እዛ ላይ ነው እንግዲህ ስለዚህ ኢየሱስ ክርስቶስ ይህን ይላል፣ ይህን ይላል፣ ይህን ይላል እያልሽ ከኛ ጋር የምትወያዩ፣ እኛ ደግሞ እንደ እስልምና ማወያየት ስላለብን ብቻና ብቻ ነው የምናወያይሽ እንጂ እንደ መጽሐፍሽ ሕግ ግን ከሆነ አትችይም አንቺ። ስለዚህ እዛ ላይ ያለውንም ጥቅስ ከወዲሁ አንብቢ፣ check አድርጊ። ከዛ በኋላ በሌላ ቀን ደግሞ በተሻለና በበለጠ ለመወያየት ትሞክሪያለሽ ማለት ነው። እኔ በዚሁ ላይ እቋጫለሁ።
እሺ ኡስታዝዬ፣ አሪፍ ጥያቄ ነው። ማለት ከዚህ በበለጠ እርግጠኛ ሆኖ ቃሉንም አይቶ ሙሉ በሙሉ ሆኖ ለመናገር ያህል ያላችሁት ቃል ትክክል ነው። አመሰግናለሁ። ለዛ ደግሞ ሁለተኛው ነገር ደግሞ አሪፍ ጥያቄና መልስ ነው ያደረግነው።
ምንም አይደል።
ከዚህም በበለጠ ደግሞ እርግጠኛ ሆኖ በሌላ ቀንም ብንወያይ ደስ ይለኛል።
እሺ ጥሩ ነው። እንደ አላህ ፈቃድ ኢንሻአላህ ስንገናኝ እንወያያለን።
ዛሬ ላይ ያላገኘነው
እሺ
እሺ፣ በጣም ነው የምናከብራችሁ።
ይቻላል። አብዱልከሪም አለ? አብዱልከሪም አለ?
አለኝ ኡስታዝ።
ወጣ እንዴ አብዱልከሪም? አለ አይደል?
አለ ኡስታዝ።
አዎ። ትልቁ ላይ ነው እንዴ? ለካ እኔ እኮ እዛ ነው ፈልግ። እሺ ኸይር፣ እንግዲህ የምትለውን አስተያየት በልና ወንድም ሁሱም ካለ ጠቆም አድርገው ከዛ ፕሮግራሙን እንደነበረው ብትቀጥሉት ጥሩ ነው። እኔ ልወጣ ስለሆነ። ሰላም አለይኩም ወረሕመቱላህ ወበረካቱ።
Okay፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ ኡስታዝ፣ ጀዛኩሙላሁ ኸይር።
ወያኩም ወያኩም፣ ባረከላሁ ፊኩም። በእምነት follow አድርጊኝ። በእምነትና ታጉ follow አድርጉኝ፣ እኔም አደርጋችኋለሁ ማለት መልሳለሁ። Follow ማለት ነው ማስታወስ እንድችል ካልሞላ የኔ 10,000 ካልሞላ follow መልስላችኋለሁ። Follow አድርጉ።
እስታዝዬ እኔ አድርጌያለሁ፣ ቅድም ያደረግኩ።
እሱ አለክ እሱ የለም መሰለኝ።
እሺ በእምነት አዎ አይቼዋለሁ። Back ብያለሁ፣ መልሻለሁ። እኔም thank you። በቃ እንገናኛለን ኢንሻአላህ።
እሺ፣ እናመሰግናለን። ክበርልን ኡስታዝ።
አሚን።
እሺ። እና አብዱ አንተንም ማድረግ ያለው follow back ከተመቸ መልስልኝ። ሀሱ በጣም ነው የምናመሰግነው ስለነበረን ቆይታ።
አዎ።
መልካም ጥያቄ ያላችሁ ካላችሁ፣ ከሌላችሁ ልጁ ተኝቶ ይሆን እንዴ?
ያው ቅድም የተነሳው ላይ ሀሳብ ዝም ብዬ ጥቅልል ያለ ነገር ለማንሳት ያህል ያው ቁርአን የሚያነሳው ነገር አለ ስለ ነቢይነት፣ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሀሳቦች ብናነሳ ቁርአን ይናገራል። ሱራ 33 40 ላይ፣ ሱረቱል አህዛብ ላይ ምዕራፍ 33 ቁጥር 40 ላይ አምላካችን አላህ ነቢዩ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ መሆናቸው ይናገራል። ነቢያት መደምደሚያ፣ እዚህ መደምደሚያ ነቢያቶች መዝጊያ ነው። በቃ ሌላ ነቢይ አይመጣም። ምክንያቱም ከዚህ በኋላ ያሉት መጽሐፉን ተጠብቆ ስለሚቆይ ከዚህ በኋላ ነቢይነት የለም እና ደግሞ መልእክቱም በተደራሽ ሁኔታ ስለሚተላለፍ ተላልፎም ስለሆነ እዚህ አምላካችን አላህ ኃላፊነት ስለወሰደ ቁርአን እንደሚጠብቀው እናንተ ጠብቁ ነው።
Allah knows you are tired. He knows it's hard for
አዎ እና እሺ mute ማን የከፈተው? Mute የነቢያት መደምደሚያ መሆናቸውን ያስቀምጣል። በሌላም ቦታ ላይ ሱራ 48 29 ላይ ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውንም ያስቀምጣል እዛ ክፍል ላይ። በነገራችን ላይ በእምነት ቅድም ያነሳሽው ላይ እኛ ጋር በጣም strict የሆነ ነገር ነው። ማጋራት የሚባል ነገር በጣም የሚጠላበት pure የሆነ በጣም የጠራውን የእነ አብርሃም አምላክ የምንከተለው እኛ ነን። በጣም ጥርት ብሎ ማለት ነው። ማንም ሳናጋራ ሰው ሳናስገባ ምናምን አንዱን አምላክ ብቻ ማለት ነው። አንዱ አምላክ በመጨረሻ መልእክቱን ያስተላልፈው በቁርአን በኩል ነውና እሱ ነው አምላካችን አላህ ምን ብሎ ተናግሯል? ሱረት ኒሳ ምዕራፍ 4 ቁጥር 48 ላይ إن الله لا يغفر أن يشرك به ብሏል። አምላካችን አላህ መቼ የማይምረው ነገር ማለት እሱ ላይ ማጋራት ነው። መቼም አይምርም። እያጋራ አንድ ሰው ቢሞት መቼም የማይምረው እሱን ነው። ከዛ በኋላ ያለውን ግን ويغفر ما دون ذلك لمن يشاء፣ ለፈለገው ያን ይምራል። ይህንን አይምርም። ነቢ ሰለላሁ ዐለይሂ ወሰለም አሁን አንቺ በእምነት እንደዚህ ሲደረግ አይቻለሁ፣ እንደዚህ ሲደረግ አይቻለሁ ምናምን እያልሽ ያነሳሽ ነበር። አሁን ግን የነቢዩ ሰለላሁ ዐለይሂ ወሰለምን ንግግር ነው መውሰድ ያለብሽ። እሳቸው ቡኻሪ ላይ በተዘገበው ሀዲስ ላይ ሀዲስ 33445 ላይ ካያችሁት ምን ብለው ተናግረዋል? ይሄ ከፍ ከፍ አታድርጉኝ ብለው ተናግረዋል። በእምነት አዳምጭ ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን ከፍ ከፍ እንዳታደርጉኝ ልክ የመርየምን ልጅ ክርስቲያኖች ከፍ ከፍ አድርገው ዛሬ ላይ የደረሰበት ቦታ እንዳደረሱት ማለት እንደዛ አታድርጉኝ ብለው فإنما አሉ። Just ብቻ የሚለውን አያይዞ ነው ነቢ ሰለላሁ ዐለይሂ ወሰለም فإنما أنا ምንድን ነው فإنما أنا عبده እኔ ባሪያው ብቻ ነኝ አሉና فقولوا በሉ عبد الله ورسوله ነቢ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ብቻ በሉኝ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ከዚህ በዘለለ ልክ ክርስቲያኖች የኢየሱስን ከፍ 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 አድርገው ጣራ እንዳደረሱት እንደዛ እንዳታደርጉኝ ብለው በጊዜ ተናግረዋል። የዛኔ ማለት ነው። የዛኔ ድሮ ነው የተናገሩት ይሄንን። ስለዚህ ማንኛውም ሰው መንገድ ላይ የምታገኘው ሰው ነቢዩ ሰለላሁ ዐለይሂ ወሰለምን ከፍ ከፍ ሲያደርግ ብትመለከችው ያ ሰው just የዛ ሰው እሳቦት ነው እንጂ እኛ የእስልምና አስተምሮ አይደለም። የእስልምና አስተምሮ የነቢይ መሐመድ ሰለላሁ ዐለይሂ ወሰለም የራሳቸው ንግግር ነው። እኔ ባሪያና መልእክተኛ ብቻ ነኝ፣ ማንም ከፍ ከፍ እንዳያደርገኝ ልክ ኢየሱስን ከፍ ከፍ እንዳደረጉት ብለው በግልጽ ተናግረዋል ማለት ነው። ስለዚህ ማንም ከፍ ከፍ አያደርግም። አላህ ሲጀምር የማይምረው ነገር በእሱ ላይ ማጋራትን ነው። ስለዚህ አንድ አምላክን በነፃ በንጹህ መልኩ የምንከተለው እና ማን ሰው ሳናስገባ የምንከተለው እኛ ነን ነው። ስለዚህ በዚህ መመልከት ይቻላል። ሌላ ጥያቄ ካለሽ አንሺ። በእምነት ሌላ ጥያቄ ካለሽ እሺ። ታጉል ጥያቄ አለሽ ሌላ?
እኔ በእኔ በኩል ጥያቄ የለም። ስለጠየቃችሁን፣ ስለ ፕሮግራማችሁ፣ ስለ ሁሉ እናመሰግናለን።
በምን እንትን አወጣ መሰለኝ ኔትወርክ።
አዎ፣ እና ያው እሺ፣ okay፣ በቃ ሀሳብ ላነሳ ነበረ። እሺ፣ ስለደከማችሁ እና ሌላ ጊዜ መታችሁ።
በምን ወስ ለኔ
ታጉ follow አድርጊ እያለች ነው ኡስታዝ። ታጉ follow አድርጊ።
ቅጣት ሰጥቶኛል ቲክቶክ ማለት ነው። Follow ማድረግም መቀበልም እንዳልችል አድርጎኛል። ነገ ነው መሰለኝ።
Okay፣ ብቻ ኡስታዝ መሐመድ ከድር ምናምን ብለሽ ከዛ እንትን ታገኛቸዋለሽ። ከዛ follow አድርጊያቸው። ጥያቄዎች ሲኖሩሽ ጠይቂያቸዋለሽ።
እሺ፣ አደርጋለሁ።
በእምነት ሀሳብ ጥያቄ ሀሳብ አለ?
ስልኬ እያስተጋባ ወይ
እየጠየቀች ነበረ።
ሌላ ሀሳብ ጥያቄ ካለሽ?
ምን አልከኝ?
ጥያቄ አለሽ ሌላ?
ሌላ ጥያቄ እንግዲህ ለዛሬ የለኝም። Follow back መልስና በሰፊው ሌላ ቀንም እናወራለን።
እሺ፣ ችግር
እሺ በቃ የቤቱ ባለቤት ተኝቶ ነው።
በቃ ችግር የለውም።
ሀሰን።
አይ፣ እንትን ይላል፣ እሱ ካለ ይነሳል ይኖራል።
እሺ በቃ አብዱል።
Comment ኡ የበፊቱ እግዚአብሔር ነበራችሁ ነው ኢየሱስ ሲወለድ እሱን አምላክ ያደረጋችሁት ክርስቲያኖች ይላል። እንግዲህ
አይ፣ በነገራችን ላይ ያው ይቀጥላል፣ እንዘጋጅበት።
እንደገና
በእኛም ሆነ በእናንተ ተዘጋጅተን ያው እንትን እንላለን፣ እናወራለን። Follow አድርጉኝ እዚህ ጋር ያላችሁትም።
በእምነት ግን አንድ ጥያቄ ልጠይቃችሁ።
ጠይቀን።
ማለቴ just እሺ፣ ማለቴ ኢየሱስ ልጅ በነበረበት ሰዓት ላይ ግን ለማለቴ ማስተማር ሲጀምር እድሜው 33 ዓመቱ ነበር። ሉቃስ ወንጌል ላይ ስላለ ማለት ነው። ማስተማር ሲጀምር እድሜው 33 ዓመቱ ነበር። ከ33 ዓመቱ በፊት የሆነ አስራዎች ተቆጥረዋል ማለት ነው። የሆነ 8 ዓመቱ ላይ ግን እያለ ሰዎች ኢየሱስ አምላክ ነው ሊያስቡ ነበር። ልጅ ሆኖ ወይም 4 ዓመቱ ላይ እያለ ወይ ደግሞ 9 ዓመቱ ላይ ሰው ያስብ ነበር ማለት እስቲ አምላክ ከነሱ ጋር እየኖረ ነው ብሎ ያስቡ ነበር።
የዛን ሰዓት ላይ ገና ሲወለድ ቃል እንደነበረው ታውቃለህ። ለእናንተ
የጠየኩሽ እሱን አይደለም። አሁን ኢየሱስ አሁን የ logical ጥያቄ ጥቅሱ ላይ ሳይሆን በዛ ሰዓት የነበሩት ሰዎች አምላክ ከነሱ ጋር እያደገና እየተጫወተ እንደሆነ ልብ ይሉ ነበር። ለምሳሌ መጥምቁ ዮሐንስ ነበር። ለምሳሌ በእናንተ ትምህርት መሰረት ግን እሱ ምንም ያወራው ነገር የለም። አምላክ መጥቶ እየተንቀሳቀሰ ነበረ ምናምን አላለም ነበር። አሁን ከኢየሱስ ፊት ነበረ መጥምቁ ዮሐንስ ምንም የሰጠው አስተያየት የለም እዚህ ላይ። እሱ ለራሱ የራሱ ደቀ መዛሙርት ነበሩት። እሱን የሚከተሉት ሌላ አስቡት። አምላክ በዚህ በኩል እያስተማረ እሱ ደግሞ የራሱን ሰዎች ይዞ በዛ በኩል የሚያስተምር ይመስልሻል? እሱ ራሱ ይከተለው ነበር ኢየሱስን። አረ አምላኬ መጥቷል፣ እኔ ራሴ ልከተለው ነበር የሚለው። ግን እሱ ለራሱ ሌላ ሰዎችን ይዞ እያስተማረ ነው።
ማን ነው የሚያስተምረው? ኢየሱስ ነው?
አረ መጥምቁ ዮሐንስ፣ መጥምቁ ዮሐንስ ነበረ። አንድ ዮሐንስ አለ አይደል?
መጥምቁ ዮሐንስ።
እሱ አሁን ነበረ። ኢየሱስ በሚያስተምርበት ጊዜ መጥምቁ ዮሐንስ ነበረ። ግን ምንም ይሄ ኢየሱስ አምላክ ነው የሚል comment ሰጥቷል።
እየጠመቀ
አይ፣ እሱ አሁን መጥምቁ ዮሐንስ ኢየሱስን አምላክ ነው ብሎ ያስብ ነበር።
ሰዎቹ ያስቡ ነበረ። መጥምቅ ዮሐንስ ሰዎች
መጥምቁ ዮሐንስ ያስብ ነበር። ለምሳሌ ማስረጃ ስጥሽ።
አሁን ለምሳሌ ማስረጃ እንዲሁ በድንገት ማስረጃ የምትፈልገው ለምሳሌ በኢሳያስ መጽሐፍ ይናገር።
የለም፣ መጥምቁ ዮሐንስ ነው፣ ኢሳያስ አላልኩሽም ወይ? እሺ፣ አንቺ ደግሞ መጥምቁ ዮሐንስ እየተባልሽ ኢሳያስ ነው መጥምቁ ዮሐንስ ናት ላይ እንዴ? ኢሳያስ ድሮ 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 ነው መሰለኝ። ታጉ ዝም በይ።
ኢሳያስ መጽሐፍ ላይ
ኧረ ኢሳያስ፣ ቆይ፣ ኢሳያስ የለም፣ ድሮ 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 የነበረ ሰው ነው። እኔ እያወራሁ ያለሁት ስለ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ኢየሱስ በነበረበት ሰዓት ላይ አንድ ላይ የነበረ ነው እና
ለምሳሌ የኔ ነገር መጥምቅ ዮሐንስን ሰዎች አምላክ ነው ወይስ እየተላከ ነው ወይስ ማን ነው ብሎ ሰዎች እያሰቡ ነበረ።
አንቺ mute አድርጊ እኮ ገባኝ። አንቺ አሁን mute አድርጊ። ይኸውልሽ መጥምቁ ዮሐንስ ቆይ ትንሽ በእምነት እየተረዳች ነው ሳስበው፣ ትንሽ ትንሽ በእምነት እየገባት ነው እያወራ ያለሁት እና
እኔ ኔትወርክ ነው አንዳንድ ጊዜ ላይ ፈዘዝ እያደረገኝ ነው።
በእምነት እያልኩሽ ያለሁት አዎ፣ አሁን መጥምቁ ዮሐንስ ነበረ በዛ ሰዓት ላይ አይደለ? ኢየሱስ ማስተማሩን ሳይጀምር በፊት ራሱ መጥምቁ ዮሐንስ ነበረ። ግን ከዛ በኋላ አሁን እሱ ኢየሱስ ማስተማሩን ጀምሮ ራሱ መጥምቁ ዮሐንስ ለራሱ ነበር ይላል። ይሄ መጥምቁ ዮሐንስ ኢየሱስን ሲከተለው አልነበረም። ለምሳሌ
ኢየሱስ ክርስቶስ የተጠመቀበትን ሰዓት በ30
ለምንድን ነው ኢየሱስ መጥምቁ ዮሐንስ ራሱ ነው እኮ አይደል ኢየሱስን ያጠመቀው? መጥምቁ ዮሐንስ እኮ ነው ኢየሱስን ራሱ ያጠመቀው። ኢየሱስ ራሱ ተጠምቋል።
ራሱ ነው የተጠመቀው። ኢየሱስ የተጠመቀው ራሱ ነው እንጂ መጥምቁ ዮሐንስ አልጠመቀውም።
እሺ ጥምቀት ለኃጢአት ነው? መጥምቁ ዮሐንስ አላጠመቀውም?
አላጠመቀውም። ራሱን የተጠመቀው።
እሺ መጥምቁ ዮሐንስ እንዳጠመቀው ካሳየሽስ? አንቺ ታጉ ዝም ፈጠርሽ። ኧረ ይህቺን ታጉን mute አድርጉልኝ ወይ አስወጡልኝ። እንዲህ ተረጋጊ ተይ። በመጨረሻ ሰዓት አታንቅስ።
ነገርኩህ ያለሁት።
ገባኝ። አሁን እኔ ሳወራ አንቺ እየተረዳሽን አይደለም። ሲጀመር በጣም ርቋል። ለዛ እኮ ነው ታጉ እየተረዳሽን ስላልሆነ ነው እንትን ያልኩት። ረጋ እሷ የተወሰነ አንብባለች እና መግባባት እየቻልን ነው ከእንትና ቢያንስ ማለት ነው። ለዛ ነው።
ኢየሱስ ክርስቶስ የተጠመቀው ራሱ ነው እና ተጠምቆ ልክ ሲቆም ጊዜ መልእክተኛዋ ወፍ ከፈጣሪ ዘንድ መጥታ ትከሻው ላይ አረፈች። መጥምቁ ዮሐንስ አልጠመቀውም።
እሺ ገባኝ። መጥምቁ ዮሐንስ አላጠምቀውም። እሺ መጀመሪያ ጥምቀት የተጠመቀ አካል ለምንድን ነው ጥምቀት የሚያስፈልገው?
ጠምቋቸዋል። መጥምቁ ዮሐንስ ሌሎቹን ጠምቋቸዋል።
ኢየሱስን አላጠመቀውም?
ኢየሱስን ግን አልጠመቀውም። አላጠመቀውም።
እርግጠኛ ነሽ? እሺ እንዳጠመቀው ቢያሳየኝ
እርግጠኛ ነኝ አላጠመቀውም። ኢየሱስ
ቢያጠምቀውስ? እሺ ካጠመቀው ስለዚህ ኢየሱስ ኃጢአት አለበት ማለት ነው።
ምን አልከኝ? ምን አልከኝ አብዱል? ምንድን ነው ያልከኝ? ድምጼ ይሰማል ወይ? ኔትወርክ ይዞኛል።
እየሰማሽኝ አይደለም መሰለኝ።
እሺ ምንድን ነው ያልከኝ አብዱል? ኔትወርክ በጣም አስቸግራል።
እኮ ኢየሱስ አልተጠመቀም ወይ? ኢየሱስ እኮ እሺ፣ መጀመሪያ ኢየሱስ ቢጠመቅ
ተጠምቋል።
አዎ ተጠምቋል አይደለ?
ተጠምቋል።
አዎ እኮ ማን ያጠመቀው?
እራሱን የተጠመቀው።
ራሱን በራሱን ያጠመቀው ነው።
ራሱን በራሱ ነው ያጠመቀው።
እሺ ግን በዮሐንስ ሊጠመቅ እንደመጣ ነው መጽሐፍ ቅዱስ የሚናገረው አይደል?
አዎ ሊጠመቅ ሲመጣ መጥመቁ ዮሐንስ ነበረ በስፍራው። ሌላ እያጠመቃቸው ሌላ በሱ የተማሩትን እያጠመቃቸው ነበር።
ኢየሱስ እኮ በመጥምቁ ዮሐንስ ሊጠመቅ ነው የመጣው።
አሕዛብን
ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ያን ጊዜ ኢየሱስ በኢየሱስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ፣ ይኸው ኢየሱስ በዮሐንስ ሊጠመቅ ነው የመጣው። ከዛ በኋላ እንግዲህ ዮሐንስ ደግሞ እኮ ሊጠመቅ መጣ።
ነው በዮሐንስ
ከዛ ኢየሱስ ቁጥር ገባኝ ቁጥር 16 ላይ ተጠመቀ እኮ።
ሊጠመቅ አይደለም።
ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ ይላል። በዮሐንስ ሊጠመቅ መጣ፣ ተጠምቆ ሄደ።
መጥምቁ ዮሐንስ አልጠመቀውም። ኢየሱስም ሊጠመቅ መሄዱ ልክ ነው፣ ግን ዮሐንስ አልጠመቀውም።
በዮሐንስ ሊጠመቅ እኮ ነው የሄደው። ቁጥሩ ይላል ይኸው እዚህ ጋር ያን ጊዜ ኢየሱስ ይኸው በዮሐንስ ይላል።
ኢየሱስ ወደ ውሃ ሰፍሮ ብቻውን ነው የሄደው።
በእምነት እባክሽን በዮሐንስ ሊጠመቅ መጣ እያለ በሚለው እኮ በማን እንደሆነ የሚያሳየው በዮሐንስ ሊጠመቅ ይላል።
እሺ፣ በዮሐንስ ሊጠመቅ ከመጣ
አዎ፣ ከዛ ተጠምቆ ሄደ።
ዮሐንስ አልተጠመቀውማ።
እሺ፣ ከዛ በኋላ ይኸውልሽ ቁጥር 14 ተረጋጊ።
ገብቶሃል? እዚህ ጋር አሁን እሺ የትኛው ነው?
በቃ ቁጥር 14 ነው። ዮሐንስ ግን ይኸው ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ መጣ አለ።
እሺ እንደዛ የሚለው?
ከዛ በኋላ ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ እንዲህ አለው። ዮሐንስ ኢየሱስን እንዴት ወደ እኔ ትመጣለህ እንዴት ነው እየተባባሉ ብሎ ይከለክለው። አይ በቃ ትጠመቅ ሲለው ኢየሱስ ደግሞ መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባልና አለው። ያን ጊዜ ፈቀደለት ይላል። ከዛ ተጠመቀ። በዮሐንስ ነው የተጠመቀው።
እንደዛ በዮሐንስ ነው የተጠመቀው አይደለም። አሁንም እዚህ ጋር ጥያቄ የምር አይደለም።
እያነበብኩልሽ እኮ ነው። እኔ እኮ አይደለም ያልኩት፣ መጽሐፉን ያነበብኩልሽ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13፣ 14፣ 15 አንብቢ። እንዴ አይደለም በግድ ነው እንዴ? አይ guys አይታችኋል። ክርስቲያኖች በቃ ጭንቅላታቸው ላይ ያለውን ነው የሚያመልኩት። በቃ አእምሯቸው ላይ ያለውን እንጂ መጽሐፉ ላይ አይደለም። አእምሯቸው ላይ ያለውን እና መጽሐፉ ላይ ነው የሚፈልጉት። መጽሐፉ እምቢ ቢል ራሱ በግድ ነው የሚያስብሉት።
ሌላ ጭንቅላት ላይ ሳይሆን ያለው በመጽሐፍ ያለ ነው እኛ ምናምነው ማለት ነው። ሲጀመር ኢየሱስ ክርስቶስ
ይሄ አሁን እኮ እምነት ኢየሱስ
ይህንን ነው
ነበረ በምድር ነበረበት ጊዜ እያንዳንዱን የሚያደርገው ራሱን ዝቅ አድርጎ ነው።
ታጉ ቆይ፣ እሺ ታጉ ታጉ አልተጠመቀም ኢየሱስ በዮሐንስ አልተጠመቀም።
ቆይ፣ እያንዳንዱንም ነገር የሚያደርገው ኢየሱስ ለሰው ልጅ ትምህርት ይሆን ዘንድ ራሱን ዝቅ አድርጎ ነው የሚያገለግለው ነበረው ኢየሱስ ማለት ነው።
ዮሐንስ አልተጠመቀም የሰው ልጅ የተራበው ለዛ ነው።
ማነው የተራበው?
የውሸት ነው የራበው።
አዎ። ለእኛ ብሎ ነው።
የውሸት ነው የራበው። ድራማ እየሰራ ነበር ማለት እኮ ነው።
ለእኛ ስለለበሰ ነው ይራባል።
በሌላ አባባል
ስጋ ስለለበሰ ነው የተራበው።
ድራማ አይደለም።
ስጋ ለበሰ ማንም ሰው ቢሆን ይራባል።
ጃኬት ነገር ነው የሚለበስ ነገር ነው ስጋው እንደ ጃኬት ነው ያደረገው። ከዚያ ያልቀዋል ነው አሁን አውልቆት
አንድ ነገር የመጨረሻ መናገር የሚፈልገው ነገር ኢየሱስ ክርስቶስ በዚህ ምድር ላይ ከኃጢአተኞች ጋራ ሲቀመጥ ሌላዎቹ እንደዚህ ብሎ ይናገሩ።
ኃጢአት አልሰራም ኢየሱስ? ታጉ ኃጢአት አልሰራም ኢየሱስ?
ፈሪሳውያን ሌላ እስቲ እኔ የምናገረውን ለምንድን ነው የማታዳምጠው? ሌላዎቹ እንደዚህ ብሎ ይናገሩ ነበር። እሱ አምላክ ሆኖ ከኃጢአተኞች ጋራ እንዴት ነው የሚቀመጠው? ይላል። ኢየሱስ ክርስቶስም እንደዚህ ብሎ ጻድቃንን ልጸድቃቸው አልመጣሁም፣ ይልቁንስ ኃጢአታንን
ለምንድን ነው የተጠመቀው? እሺ አንቺ እኮ እንዳታወሪ የምፈልገው ለምንድን ነው ታውቂያለሽ? በቃ የምትጠይቀኝ ስትባይ ግራ ነው የምታወሪው፣ ላይ ስትባይ ታች ነው የምታወሪው።
ግራ
አሁን ኢየሱስ ለምንድን ነው የተጠመቀው እላታለሁ።
ለልጅቷ ለባሚኔ ለባሚኔ አንድ ነገር እያልክ ነበረ።
የመጣበት ጉዳይ በዚህ ገብቶ በዚህ ወጥቶ በቃ አንዴ mute አድርጊ፣ Mute አድርጊ ታጉ፣ ታጉ mute አድርጊ።
ለባሚኔ አንድ ነገር እያልክ ነበር። እሱ ኃጢአት አድምጠኝ። አንድ ነገር የመጨረሻ አንድ ነገር ልንገርህ፣ የመጨረሻው ማለት ነው።
ምንድን ነው ምንድን ነው ማለት? እሺ
ለባሚኔ እንደዚህ እያልክ ነበረ።
እሺ ጥያቄ መልሽ።
ኃጢአተኛ ሆኖ
ኢየሱስ ተጠምቋል ወይስ አልተጠመቀም? አውሬ ይኸው
ተጠመቀ።
ኃጢአተኛ ሆኖ
አልተጠመቀም?
ለባይብል እንደዚህ እያልክ ነበረ። ምንድን ነው የማታዳምጠኝ? ለባሚኔ እንደዚህ እያልክ ነበረ።
አልተጠመቀም?
ኃጢአተኛ ሆኖ ነው ወይ ዮሐንስ እሱን የሚጠምቀው እያልክ ነበረ።
አልተጠመቀም ወይ ኢየሱስ?
እሱ ከኃጢአተኞች ጋራ
ኢየሱስ አልተጠመቀም ወይ? ታጉ አልተጠመቀም?
ተጠምቋል።
በቃ ስለዚህ እንደዚህ በያ ታዲያ።
በዮሐንስ መጠመቅ ላይ ነው የተጠመቀ። ለምንድን ነው ዞር ዞር የምታደርገው?
እኮ በዮሐንስ ነው አይደል የተጠመቀው?
እኔ
ታጉ በዮሐንስ ነው የተጠመቀው አይደል? አንዴ በእምነት
አንድ ጥያቄ ልጠይቅ።
ታጉ አውሪኝ። ቆይ አንዴ በዮሐንስ ነው የተጠመቀው?
እውነት ስለምናገር እኮ ነው አንተ ዞር ዞር የምታደርገው። አንድ ነገር ታውቃለህ፣ እውነት ስለምናገር አንተ ዞር ዞር ታደርጋለህ።
ቆይ እኮ ገባኝ።
ማንና ማንንም ሰው ብጠይቅ የሚመለስ ነገር ነው።
አንቺን ነው ማዋራሽ። ይኸው ታጉ በዮሐንስ ነው የተጠመቀው።
አዎ።
በቃ አሁን ታጉ ለበእምነት አስረጃት። በዮሐንስ ነው ያው እሷ አይደለም ስትለኝ ነበረና ስለዚህ አንቺ አሁን ደግሞ በዚህኛው ዙር ደግሞ ታጉ ነው ያነበበችው።
ኢየሱስ የተጠመቀ በዮሐንስ
በዚህኛው ዙር ታጉ ነው ያነበበችው። እሺ ለኢየሱስ ለምን ለዛ ጋር ለምን ነው የተጠመቀው? መጥቶ መጠመቂያ ለምን ያስፈልገው?
ስጋ ስለለበሰ መጠመቅ ያስፈልገዋል። ለምሳሌ እኛ
ስጋው ኃጢአት ስለሰራ ማለት ነው። ስጋው ኃጢአት ሰርቷል
ኃጢአት ምንም እየሰራ ነገር የለም። ኢየሱስ በዚህ ምድር ላይ እያለፈ እሱ የሰራ ነገር
እኮ ጥምቀት ደግሞ ለኃጢአት ነው። ለኃጢአት ስርየት አይደል? ጥምቀት ጥምቀት ለኃጢአት ስርየት ነው።
40 ቀንና 40 ሌሊት ጾሞ ያው መጠመቅ ያስፈልገዋል።
ይዋት ጥምቀት ለኃጢአት ስርየት ነው ስላት እሷ ትሄድና 40 ቀንና 40 ሌሊት ጾሟል።
መጠመቅ
አረ በፈጠረሽ እኔ ጥምቀት ለኃጢአት ስርየት ነው ስላት 40 ቀንና 40 ሌሊት ጾሞ ምናምን ነገር ዝም በይ እንዴ! ምንድን ነው የምታወሪው? ይኸውልሽ
በመጨረሻኛ ቀን ተጠመቀ።
አዎ፣ አይ እሱ ጋር ሳይሆን አሁን እዚህ ጋር ኢየሱስ ዮሐንስ የሚያጠምቀው ሲጀመር ለኃጢአት ስርየት ነው የሚያጠምቀው ዮሐንስ ማለት ነው።
ኃጢአት ምን ሰርቶ?
ስለዚህ ኢየሱስ ደግሞ ሊጠመቅ ከመጣ፣ ምክንያቱም አሁን ሊጠመቅ ከመጣ ስለዚህ ኢየሱስ ኃጢአት ሰርተዋል ማለት ነው። ለኃጢአት ስርየት ነው እየተጠመቀ ያለው። ምክንያቱም ቁጥር 6 ላይ ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላንብብልሽ። ማቴዎስ ወንጌል ምዕራፍ 3 ቁጥር 6 ላይ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ ይላል። ስለዚህ ከዮሐንስ ይጠመቁ ነበረ ለኃጢአታቸው ማለት ነው። ኢየሱስም ወደ ዮሐንስ መጥቶ ነው የተጠመቀው። ስለዚህ ኢየሱስ እዚህ ክፍል ላይ ኃጢአት ሰርቶ ነበር ማለት ነው።
ኃጢአት ብሰራውማ የሰራበት ኃጢአት ይጻፍ ነበረ።
እሺ፣ እኔ ላሳይሽ ኢየሱስ ኃጢአት እንዴት እንደሰራ።
አሳይ አሳየንሽ።
እሺ፣ ኃጢአት ከሰራ እንግዲህ ክርስትና ስህተት ነው አይደል?
እሺ አሳየን፣ እንደውም ይፈልጋሉ።
እሺ፣ ግን ጭንቅላትሽ በደንብ ያስፈልጋል አሁን በዚህ ሰዓት።
የአጋጣሚ የሆነ ጥያቄ እኮ እንትን ይሄ ደግሞ ምንም እንትን ወደ ግራ ወደ ቀኝም የሚሆንባት ነገር አይደለም። ኢየሱስ ክርስቶስ ለምን እንደመጣ እንደሆነ ለኔ እንደሞተ ተሰቀለ ሁሉንም ነገር ስለማውቅ እሺ አሳየን።
እሺ፣ መጀመሪያ ግን አሁን ይሄ system ሊገባቸዋል ማሰብ በራሱ አልቻልኩም። ከይቅርታ እሺ፣ ግን ከገባችሁ ልሞክር። እሺ፣ እንትን ማርቆስ ወንጌል ምዕራፍ 8 ላይ ማለት ማርቆስ ወንጌል ምዕራፍ 8 ላይ ኢየሱስ ጴጥሮስን አንተ ሰይጣን ምናምን ብሎ የሰውን እንጂ እግዚአብሔርን አታስብም ብሎታል። ያ ጴጥሮስ ለምን መሰለሽ ኢየሱስን እንዳትሰቀል ሲለው፣ ያው ኢየሱስ እሰቀላለሁ ሲል ጴጥሮስ ደግሞ እንዳትሰቀል ሲለው አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብም አለው። እዚህ ጋር ጴጥሮስን ሰይጣን ብሎ የሰደበው ለምንድን ነው? ጴጥሮስ በዛ ሰዓት ላይ የእግዚአብሔርን ሀሳብ እያሰበ ስላልነበር አይደል?
ጴጥሮስ ነው ኢየሱስን እንደዚህ ያለ።
እሺ ይቅር፣ ከእናንተ level በላይ ነው። እሺ ቆይ ልጋ ሀ ብዬ ላስረዳሽ። እሺ ቆይ ቀስ ብዬ ማለት ነው። አሁን ምን መሰለሽ ማርቆስ ወንጌል ምዕራፍ 8 ላይ ምን መተከሰ መሰለሽ ኢየሱስ አለ የተባልነው እዚህ ላይ፣ አይ ይቅር በቃ እሺ፣ ሌላ ጥያቄ ልጠይቅሽ። ኃጢአት ሰርቷል የሚለውን ለማስረዳት ራሱ ያስቸግረኛል።
ወንድሜ በጣም ይቅርታ ይቅርታ፣ ከይቅርታ ጋር እዚህ ጋር የሚመለሰው ነገር አለ ማለት ለአንተ መናገር የሚፈልገው ነገር ከኔ የሆነው ማለት ነው። ስለዚህ ጴጥሮስ ነው ለኢየሱስ አትሰቀል ያለው፣ እንደዚህ ያለው።
አትሰቀል አለው። ከዛ ኢየሱስ ምን ብሎ መለሰለት? ከዛ ታጉ ጎበዝ ተስፋ አለኝ። ከዛ ኢየሱስ ምን አለው? ወደኋላ ዙር አንተ ሰይጣን የሰውን እንጂ የአምላክን አታስብም አለው። ስለዚህ አንተ ሰይጣን አለው አይደል? ኢየሱስ ጴጥሮስን።
በጴጥሮስ ሆኖ ነው፣ የስጋ መንፈስ ነው ጴጥሮስ። ለምሳሌ ጴጥሮስ ኢየሱስ አዝኖ ወይም እንደዚህ ሲናገረው ኢየሱስ ደግሞ ምን አለው? ለምሳሌ ኢየሱስ የእግዚአብሔርን ፍቃድ
ስለዚህ ጴጥሮስ በዛ ሰዓት ላይ በሰይጣን ውስጥ ሰይጣን በጴጥሮስ ነበር አይደል? በዛ ሰዓት ላይ።
አዎ፣ እንዴት ነው የማይኖረው? ለምንድን ነው ስጋ ለባሽ ነው። ጴጥሮስ ሰው ነው፣ እንደኛም ሰው ነው፣ እንዳንተም ሰው ነው።
እኮ ገብቶኛል፣ ገብቶኛል። ተረጋጊ፣ ችግር የለውም። የጴጥሮስ ሰው አይደለም አልኩ። ስለዚህ አሁን ግን በዛ ሰዓት ላይ ጴጥሮስን አንተ ሰይጣን ብሎ ሲናገረው የእግዚአብሔርን ሀሳብ እንዳያስብ ያደረገው ሰይጣን ስለሆነ ነው ጴጥሮስን።
አዎ።
ስለዚህ ጴጥሮስ ደግሞ የተሳሳተው ደግሞ እንዳትሰቀል ወይም የስቅለቱን ጉዳይ በመቃወሙ አይደል?
እኮ በትክክል ለምሳሌ ጴጥሮስ ራሱ
ስለዚህ የስቅለቱን ሀሳብ የተቃወመ አካል የሰይጣን ሀሳብ ነው ያለበት አይደል?
የሰይጣን ሀሳብ ለምሳሌ ምናልባት
አዎ። ስለዚህ አሁን ለምሳሌ ስቅለቱን አንድ አካል ስቅለቱን ከተቃወመ የሰይጣን ሀሳብ ውስጥ ሆኗል።
የሰይጣን ሀሳብ ውስጥ ሆኗል። ምናልባት ለኢየሱስም አስቦለት ሊሆን ይችላል።
በቃ ገብቶኛል። ስለዚህ አንድ ሰው ስቅለቱን ከተቃወመ የሰይጣን ሀሳብ፣ ምክንያቱም አሁን የተስማማን ማለት ነው። ስለዚህ አሁን ማሳየሽ ኢየሱስ ደግሞ ማቴዎስ ወንጌል ምዕራፍ 4፣ ተረጋጊ፣ ተስማማን እኮ እናቴ ተስማማን። እሺ ኢየሱስ አሁን ምን አልሽኝ ራስሽ? እዚህ ጋር ስቅለቱን የሚቃወም ከሆነ የሰይጣን ሀሳብ ስላለበት ነው አልሽኝ። የእግዚአብሔር ሀሳብን እያሰበ አልነበረም፣ ለዛ ነው ሰይጣን የተባለው ከተባለ ተስማማን። ማቴዎስ ወንጌል ምዕራፍ 26 ላይ ኢየሱስ አልሰቀልም ብሎ ሌሊት ሙሉ ሲጸልይ ነበር። ይሄ ነገር ከኔ ይለፍ እያለ ሲታገል ነበር። ዕብራውያን ምዕራፍ 5 ቁጥር 7 ላይ፣ በተመሳሳይ ዮሐንስ ወንጌል 12:27 ላይ አድነኝ እያለ ሲታገል ነበረ፣ ስቅለቱን ሲቃወም ነበር። ስለዚህ ኢየሱስ በዛ ሰዓት ላይ የእግዚአብሔርን ሀሳብ ሳይሆን የሰይጣን ሀሳብ ሲያስብ ነበር ማለት ነው። ሰይጣን ተቆጣጥሮት ነበር ማለት ነው።
ማነው አልሰቀልም አልሰቀል ይሄ ነገር ከኔ ይለፍ የሚለው ኢየሱስ ነው።
አልሞትም ኢየሱስ አዎ።
ኢየሱስ እንደዚህ ያለው እውነተኛ የእግዚአብሔር ፍቃድ እንዲፈጸም ነው እንጂ ለመሰቀል ፈርቶ አይደለም።
አለ እኮ አለ ይላል እዚህ ጋር፣ ነፍሴ ታውካለች ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ አለ። ነፍሴ ታውካለች አለ እኮ። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላሳይሽ። ይኸው እዚህ ጋር ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላሳይሽ። ስለዚህ አሁን የሰይጣን ሀሳብ እንዳለበት ተማመንን ማለት ነው። እስከዚህ ድረስ ከገባሽ ጎበዝ። ይኸው እዚህ ጋር ይታይሻል። እዚህ ጋር ይኸው ይሄ ላይ
አዎ፣ ምዕራፉን ንገረኝና በኋላ አጥነዋለሁ።
ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ታውካለች ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ አለ። ይኸው ኢየሱስ አድነኝ እያለ ነው። ነፍሴ ታውካለች እያለ ማለት ነው። ሲቀጥል በሌላ ምዕራፍ ላይ ላሳይሽ እችላለሁ። ኢየሱስ በቃ ይቅርብኝ ሲል ነበር። ስለዚህ ልክ ጴጥሮስ በሰይጣን ከተባለ የሰይጣን ሀሳብ ሲያስብ ከነበር ኢየሱስም በዚህ ሰዓት ላይ ሰይጣን እየተቆጣጠረው ነበር ማለት ነው።
ኢየሱስ ይቅርብኝ። ለምሳሌ ኢየሱስ ራሱ እንደሚሰቀል እኮ ያውቅ ነበረ። እንደሚሰቀል ዋነኛው የመጣበት
ሀሳቡን ቀይሮ እኮ እናት ይኸው አድነኝ አለ እኮ። ለምን ትቀያለህ? የአሁኑን ቃል አትቀበይውም? አድነኝ አለ እኮ፣ ይቅርብኝ አለ።
እስቲ እናየዋለን፣ እናጠነዋለን ያ ቦታ።
አዎ፣ እና ጴጥሮስን ሰይጣን እንደተባለ ሁሉ ኢየሱስ በዚህ ሰዓት እንግዲህ የሰይጣን ሀሳብ ውስጥ እንደነበረ በደንብ ብታጠኒ ኃጢአተኛ ይሆናል። ከዚህ እንደዚህ ካደረገ እኮ ኃጢአት ሰርቷል። ጴጥሮስ የሰራውን አይነት ኃጢአት ሰርቷል። በተመሳሳይ ማለት ነው።
ሊሆን አይችልም በፍጹም። ለምሳሌ አይደለም፣ ጴጥሮስ ሲናገር በጴጥሮስ ሀሳብ አይስማማም ነበረ።
ሆነ ሆነ እናት
ኢየሱስ አይስማማም ነበረ።
ጴጥሮስ አትሰቀል ሲለው፣ ይቅርብህ ሲለው እሱ ምን አለው? ሂድ ወደ ኋላ ይዞር አንተ ሰይጣን፣ የእግዚአብሔርን ሀሳብ አታስብም እንዲ አለው። ኢየሱስ እዚህ ጋር ደግሞ ዞር ብሎ አድነኝ ይቅርብኝ አለ። ስቅለቱን መቃወም ጀመረ። እግዚአብሔር አልሰማውም እንጂ እኮ ስቅለቱን ሲቃወም ነበር። እዚህ ይሄ ምንድን ነው የሚያሳየው? ልክ እንደ ጴጥሮስ የሰይጣን ሀሳብን እያሰበ ነበር ማለት ነው።
ራሱ ሊኮ ራሱ ለምንድን ነው የማይሰማ እግዚአብሔር? ራሱ እግዚአብሔር አልሰማም እንጂ።
እሱ ሌላ ርዕስ አይ አትቀይሪ፣ ርዕስ መቀየር ሳይሆን እዚህ ጋር ኢየሱስ አሁን ይቅርብኝ ብሎ ሲጸልይ ሲናገር፣ አድነኝ ነፍሴ ታውኳል ብሎ ሲናገር ልክ እንደ ጴጥሮስ ይኸው ተመሳሳይ ሀሳብ የእግዚአብሔርን ዓላማ እየተቃወመ ነበር ኢየሱስ። ያው ይቅርብኝ አለ እኮ።
ዓላማውን ልሰርዝ ሳይሆን የሆነ ለምሳሌ እሱ የሚናገረው ወይም ሊሆን ይችላል እንጂ
ምን አድነኝ ማለት ምን ማለት ነው? ነፍሴ ታውኳል አድነኝ ማለት ምን ማለት ነው? ሴትዮ እኛ አማርኛ እናነባለን እኮ። አድነኝ ማለት ምን ማለት ነው? ስቀለኝ ማለት ነው? አድነኝ ማለት
እስቲ አየዋለሁ።
እንደዛ ይሻላል። ሁሱ አለክ? ሁሱ አለክ?
ዮሐንስ
ተኝቷል።
ዮሐንስ ነው ያልከው ቅድም 12።
አዎ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 27፣ ዕብራውያን ምዕራፍ 5 ቁጥር 7፣ ብዙ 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 ልስጥሽ። ማቴዎስ ወንጌል ሌሊት ሙሉ እኮ ነው ሲጸልይ የነበረው። ማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ በቃ አባት ቢቻልስ ይህቺ ጽዋ ከኔ ትለፍ ምናምን ያለ፣ ድጋሚ ቁጥር 42 ላይ ሌሊቱ ሙሉ ድጋሚ እየደጋገመ ነው ያደረው። ይቅርብኝ ያለ ማለት ነው።
እንደዚህ ብሎማ ያ ሁሉ ነገር ጽዋው ከሱ እንዲሻር ወይም እንዲሰረዝ ቢፈልግ ይሄ ሁሉ እየተገረፈ ይሄ ሁሉ በላ
ዓለም እንዳይድን ማለት ነው እኮ በሌላ አባባል ታጉ። በእናንተ ትምህርት መሰረት ኢየሱስ ካልተሰቀለ ዓለም አይድንም። ግን ኢየሱስ ይኸው እሱን ሁሉ ትቶ ማለት ነው አድነኝ ያለ ነበር፣ ይቅርብኝ ያለ ነበር። ታጉ ከፈለገች ገደል ትግባ፣ የራሷ ጉዳይ፣ እኔ ብቻ ልዳን እያለ ነበር።
አይልም በፍጹም።
ይኸው አድነኝ ማለት እኮ ስቀለኝ ማለት አይደለም እኮ ታጉ፣ ይቅርብኝ ማለት ነው።
ወላጆች እንደሌላቸው ልጆች ብቻቸውን አልተውም ብሎ በኋላ እንዴት ነው እንጃ።
በቃ የሰው እንደዚህ እኮ ነው። የሰው ልጅ እንደዚህ ነው። ገባሽ ታጉ? የሰው ልጅ ወደ ጦር ሜዳ እስኪሄድ ድረስ ብዙ ይሸልላል። ሜዳው ላይ ሲደርስ አንድ ጥይት ሲሰማ በቃ ወደ ኋላ ነው የሚመለሰው። እዚህ ጋር አሁን ብዙ ነገር ብሏል ኢየሱስ። ሰቀላለሁ፣ እንደዚህ ሆናለሁ ያላለበት ቦታ የለም። ግን ሲደርስ ይቅርብኝ ማለት መንገድ ቀየረ እኮ። ዮሐንስ ወንጌል ምዕራፍ 7 ቁጥር 1 ስታይ በቃ መንገድ ቀይሮ ሲደበቅ ነበር። አልቀየረም መንገድ?
አይቀይርም።
እሺ ችግር አንቺ ብቻ ለመቃወም ተዘጋጅ እንጂ እኔ ላሳይሽ፣ አንቺ እኔ ላሳይሽ እችላለሁ። አንቺ ብቻ ፈታ በይ፣ አንቺ ብቻ ጠይቂ እንጂ እኔ አሳይሻለሁ። ያው እዚህ ላይ ካያችሁ ዮሐንስ ወንጌል ምዕራፍ 7 ቁጥር 1 ላይ ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ይላል። ለምንድን ነው በይሁዳ የማይመላለሰው? አይሁድ ሊገሉት ይፈልጉ ነበርና በይሁዳ ሊመላለስ አይወድም፣ በገሊላ ይመላለስ ነበር ይላል። ይኸው ሽሽት ጀምሮ ነበር። ከአቅሙ በላይ ሲሆንበት እኮ ነው ወደ ዱዓ ውስጥ ጸሎት ውስጥ የገባው።
እዚህ ጋር መልስ መልሳለሁ ፈቃደኛ ከሆንክ ማለት ነው። ምክንያቱም የራሱ ያቀደበት የወሰነበት ጊዜ እስከሚደርስ እነሱ ደግሞ አስቀድሞ
ጭንቅላት
No፣ ወይኔ ማንንም ጠይቀው ከኛ የበለጡ በእውቀት ከኛ የበለጡ አሉ ፓስተሮች፣ እነሱን ጠይቃቸው።
ይሄው እዚህ ጋር
ይሄንን ጥቅስ ይዛ ሄዳ ማለት ነው።
ፓስተሮችም እኮ መጽሐፍ ቅዱስ ነው የሚያነቡት። ምንም ሌላ ነገር አያነቡም። ሌላ የሚያነቡት ነገር አለ የለም? ይሄን እኮ የሚያነቡት። ኢየሱስ ሸሸ እያለ ሸሸ እያለ አይ ሸሸ አይደለም ወደ መስቀሉ ሄደ ነው ብሎ ሊተረጉምልኝ ነው። እዚህ ጋር እኮ ተደበቀ አለ እኮ። ከዚህ በላይ ምን ትፈልጊያለሽ? ሊገሉት አለ። እንግዲህ ወንጌላዊ ነው የምናምነው ወይስ ፓስተርሽ ነው የምናምነው? ወንጌላዊ ሰውዬ ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድምና በገሊላ ነበር የሚመላለሰው አለ። ሊገሉት ስለሚፈልጉ አለ። ከዛ
ነው ወንድሜ፣
ችግር የለውም፣ ጊዜው ደረሰ እኮ። አይዞሽ፣ ያው የአሁኑን part እሺ እንደ ቀልድ እንለፈው፣ ችግር የለውም። አንቺ ባልሽው እንሂድና ጊዜው ደረሰ እኮ። አይደርስም የተባለው ነገር ይደርሳል። ሲጀመር የሚመጣ ነገር ሁሌም ቅርብ ነው። ጊዜው ደረሰና በቃ መጡበት። የዛኔ አሁን ነፍሴ ታውካለች አለ ኢየሱስ። ነፍሱን የታወቀው ነፍሱ ራሱ ፍጡር መሆኑን የምታውቂው በዚህ ነው። ይታወካል። ነፍሴ ታውካለች።
ቢገድሉም
ይኸው ታጉ አዳምጪ፣ ምን እንዳለ ታውቂያለሽ? ምን እላለሁ አለ። ምለው ጠፋኝ አለ። ምን እላለሁ በቃ ከዚህ ሰዓት አድነኝ አለ። ከዚህ ሰዓት አድነኝ፣ ምን ምለው ነገር የለም፣ በቃ አድነኝ ያለው።
የራሱ የሚያመለክተው ጸሎት እንትን ያደርገዋል።
እኔ መቼ ኧረ ይኸው ነፍሴ ታውካለች አለ እኮ ኢየሱስ። እዚህ ጋር ውሸቱን ነው። ካልታወቀ እየዋሸ ነው ማለት ነው።
እና ታዲያ ስጋ ስላለበሰ ለምንድን ነው የማይታወቀው? ወንድም ምን እያልከኝ ነው ግን?
እኮ ነፍሱ እኔ አሁን ነፍሱ የሚታወከን አካል አሁን አጠገብ የሆነው ኢየሱስ እንደዚህ እየጸለየ ባየው ማለት ነው ነፍሴ ታወካለች ወይኔ ያዙኝ ልቀቁኝ ቢል እኔ ለምን እሱን ታመልኪያለሽ? አንቺ አብደሻል እንዴ? እሱ ራሱ እኮ ሲጨንቀው የሚጣራበት ቦታ አለ።
ያ ሆኗል፣ ያ ሆኗል።
ምን ሆኗል?
እና ያ ሆኗል። ቆይ አንድ ያ እሺ ላስረዳ።
እንዴት ያ ሆኗል?
ዮሐንስ 14 ከቁጥር 20 ላይ እንዲህ ይላል፣ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔ በአባቴ እንዳለው በዛን ቀን ታውቃላችሁ።
በዛን ቀን ታውቃላችሁ።
ትእዛዜን በእርሱ አዎ፣ በዛን ቀን ታውቃላችሁ። ለምን? ከትንሣኤ በኋላ፣ ሞቶ ከተነሳ በኋላ፣ ሰማይ ከአረገ በኋላ በዛን ቀን
እሺ ታዲያ ሐዋርያት በኢየሱስ ያሉት አሁን ሐዋርያት ልክ እንደ ሻንጣ ተነስተው ሆድ ውስጥ ገብቶ ነው ያሉት ነው። እናንተም በእኔ እንዳላችሁ ይላል እኮ ጥቅሱ። እናንተም በእኔ እንዳላችሁ ሲል ሐዋርያቶች ተነስተው ኢየሱስ ውስጥ ተጠቅጥቀው ነው ያሉት ልትይ ነው? ቀጥታ መረዳቱ እንደዛ ነው። ግን እኔ ትክክለኛው አረዳድ ምንድን ነው? ህብረትን ነው። ሃይማኖቱ ብቻውን አይደለም፣ አትፍሩ ነው። እና እኔ አምላክም ከኛ ጋር ነው፣ እናንተም እኔ ጋር ውስጥ ናችሁ ነው። የዛኔ ታያላችሁ ማለት ምን ማለት ነው? ሞታችሁ ከተነሳችሁ በኋላ ትክክለኛው ሃይማኖት ያ እንደሆነ ትረዳላችሁ ለማለት ነው። ግን እነዚህ ሁሉም አሁን የጠራሻቸው ሰዎች አካላት ኢየሱስ ፍጡር ነው ብሎ ነው የሚያምኑት። አንቺን አያካትትም። እሺ ታጉ።
ማካትቶ ከሆነ እሺ ወንድሜ፣ እኛ ግን ያዋን በኢየሱስ ያዋን ኃጢአትን እንደሰረዘ ነው የምናምነው ማለት ነው።
ኢየሱስ ለእስራኤል ነው የተላከው ሲጀመር። አንቺ ምንሽ እስራኤል ይመስላል? በዛ ዘመን የነበረ ለእስራኤል የተላከ ነው ሲጀመር። አንቺ በዚህ ሰዓት ሌላ ነቢይ ነው ያለሽ። አንቺ በዚህ ሰዓት አዎ፣ መካከለኛ እኮ ብዙ ነው።
ማነው ሌላ?
ሙሴ ለምሳሌ በሙሴ ጊዜ ለነበሩ ሰዎች መካከለኛ ነበረ፣ የዛኔ ማለት ነው። ሙሴ ራሱ መካከለኛ ነበር። መጽሐፍ ቅዱሳዊ ማስረጃ ልሰጥሽ እችላለሁ። ኢየሱስ መካከለኛ በአምላክና በሰዎች መካከል የሚያዳርስ ማለት ነው። በቃ መልእክት አስተላላፊ ማለት ነው። ኢየሱስም ደግሞ በዛ በሱ ዘመን ጊዜ የነበረ መካከለኛ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ማለት ነው። እኛ ግን አሁን ዛሬ ሌላ መካከለኛ ነው ያለን። አንቺ እዛ በድሮ በሬ ልብል እንዳልልሽ አይመለከትሽም። በዛ ጊዜ የነበሩ ሰዎች ናቸው እነሱ ለነሱ ጊዜ ሲጀምር ሐዋርያት ስራ ምዕራፍ 5 ቁጥር 31 ራሱ ለእስራኤል ይላል በግልጽ ለእስራኤል። ከፍቼ ላሳያችሁ guys። አንቺ ምንም ነው አይመለከትሽ እኮ፣ ዝም ብለሽ ነው የምትደክሚው። በዛ ዘመን የነበሩት ሰዎች እነሱን ስለሚመለከታቸው ነው፣ በኢየሱስ በኩል ስለሚሄዱ ነው። እሺ እኛ አልተቃወምንም። ማንም ሰው በኢየሱስ በኩል በዛ ዘመን ያሉ ሰዎች ሲጀመር አዎ በእርግጥም ላይ በኢየሱስ በኩል ነበር የሚሄዱት። በሙሴ ጊዜ የነበሩትም በሙሴ ጊዜ ነው የሚሄዱት። አሁን እዚህ ጋር ካያችሁ guys ላሳያችሁ።
ዝም ብለው ነው ክርስቲያኖች የሚጨናነቁት እንጂ አይመለከታቸውም። እዚህ ጋር ካያችሁት ይህንን አለ እግዚአብሔር የሚለው ያው እግዚአብሔር ሲባል ሌላ ነገር ማለት አይደለም። እሺ ሙስሊሞች ስታነቡ እግዚአብሔር የግዕዝ ቃል ነው። በቃ የዓለም ጌታ ማለት ነው። የአምላክን ስም ስለማያውቁት የዓለም ጌታ ብለው ተረጎሙት። አዲስ ነገር የለውም። አሁን ከኢትዮጵያ ብትወጡ እግዚአብሔር የሚል ነገር አይታወቅም። God ተብሎ ነው የሚቀመጠው። አረብኛው መጽሐፍ ቅዱስ ብታዩ አላህ ነው የሚለው። እዚህ ጋር እግዚአብሔር ብሎ ሲተረጉሙ በቃ የዓለም ጌታ ብለን ተርጉሞ ስላሉ ነው። እሺ እግዚአብሔር የሚል ቃል ስትሰሙ የሆነ እንዳያስደነግጣችሁ፣ ክርስቲያናዊ ስም ሳይሆን የዓለም ጌታ ማለት ነው። በቃ ባጭሩ አንድ ሰው እግዚአብሔር ሲል ከሰማችሁ የዓለም ጌታ እያለ ነው። ባጭሩ በጆሮአችሁ መስማት ያለ ያ ነው፣ የዓለም ጌታ ማለት ነው። ወይም ደግሞ የክፍል የሆነ እንደዛ አይነት ነገር ነው። ስለዚህ እግዚአብሔር ሲባል ምንም አዲስ ነገር የለውም። ስለዚህ ወደ ጥቅሱ ስንመለስ አምላክ የዓለም ጌታ ይልና ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ ራስን መድኃኒት ይላል። እዚህ ጋር ለእስራኤል ይላል። ይታይሻል ታጉ ለእስራኤል አምላክ ኢየሱስን የላከው ለእስራኤል ነው። በግልጽ ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ለማን ነው ይላል? ለእስራኤል። ለእስራኤል ነው የኃጢአት ስርየት እንዲሰጥ አምላክ የላከው። አንቺ ምን አገባሽ ነው እኮ ጥያቄ ነው። አሁን ምን አገባሽ?
እስራኤል ለምሳሌ እስራኤል ክርስቶስ ሲናገር ለዓለም ሁሉ የዓለም ሁሉ ኃጢአትን ሊያስወግድ
ዓለም ሲል እዛ ክፍል ለማለት ነው። እዛ ሰዓት ያሉትን ለማሳየት ነው እናትዬ። በ specifically በከተማ ከፈካይሽ የእስራኤል ነው። ንስሐና
የኃጢአት
አዎ ዓለም ሲባል እኮ universe ለማጠቃለል አይደለም።
በተለያየ
ሁሉ ሲባል የመሳሰሉ ቃላቶች እንዳያሳስቱሽ።
ያው እስራኤላውያን ደግሞ እግዚአብሔር የሚወደውና የቃል ኪዳን
እኮ እነሱ እስራኤል ሲባል በዛ ሰዓት ላሉት ነው አልኩሽ እኮ። ስለ እስራኤል ሲባል ያው እዛ ሰዓት በነበሩት ነው የሚያሳየው። የእነሱ መካከለኛ ነው በዛ ሰዓት ላይ። ሙሴም በሱ ዘመን ለነበሩት መካከለኛ ነው። ሲጀመር በዛ ዘመን ለነበሩት ሊተላልፍ ብለ ዓለም ብለሽ ልትጠሪው ትችላለሽ። ኢየሱስ በነበረበት ሰዓት ላይ ለነበሩ አካባቢዎች መጀመሪያ ለእስራኤል ከደረሰ በኋላ ከዛ እዛው አካባቢ ላይ ወደ ዓለም ሊሰራጭ ይችላል። በዛ ሰዓት በነበረ ሰዓት ላይ ግን አሁን እኛን አይመለከተንም ነው። በጣም ብዙ ከተማዎች፣ በጣም ብዙ ሀገራት፣ በጣም ብዙ ነገሮች ተስፋፍተዋል። ከዛ በኋላ ሌላ አዲስ መጽሐፍና አዲስ ነቢይ ያስፈልገን ነበር። አምላካችን አላህ ደግሞ ያለ ምስክር አይተወንም። ስለዛ ሌላ መጽሐፍና ሌላ ነቢይ ተላከልን ነው። አንቺ ወደዛ ዞረሽ ዝም ብለሽ እየታገልሽ ነው።
እኔ እየተጻፈ ነው ማውቆ ወንድምና ስለ ጥያቄ አመሰግናለሁ። እዚህ ጋር ኢየሱስ ክርስቶስ እኔ ያው ሆኛለሁና እናንተም ሕያዋን
አንቺ አይመለከተሽም እኮ አልኩሽ እኮ። እኔ ሲጀምር ዝም ብዬ እኮ ነው ማስረዳሽ። አሁን ማሳይሽ ዝም ብዬ ነው። እሺ፣ እዚህ ጋር ላሳይሽ፣ ይኸኛውን ጥቅስ ስላሳይሽ ይሄንን ይኸውልሽ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 24ን አንብቢ እስቲ። እርሱም ኢየሱስ አለ 15:24 ላይ እርሱም ማቴዎስ ወንጌል ምዕራፍ 15 ቁጥር 24።
ማቴዎስ እርሱም መልሶ ከእስራኤል ቤት ለጠፋት በጎች በቀር
ለእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። የተላኩት ለእነማን ነው አለ? ከእስራኤል ቅድም አሳየሁሽ። ለእስራኤል ብቻ ነው፣ ለእስራኤል እንደተሰጠ። ከዛ ለእስራኤል ቤት ለጠፉት እስራኤላውያን ሁሉ እኮ አልካዱም፣ ያልካዱ አሉ። ለጠፉት ነው። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። በቃ ሌሎቹ አልተላኩም አለ። አንቺ አላቅሽም አለሽ ባጭሩ። እዚህ ጋር ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። በቃ የተላኩት ለነሱ ነው አለ። እኔ እንደማቅሽ እንደማየው እዚህ ድምፅሽን ምናምን የሆነ accent ሽን እንደማየው ኢትዮጵያዊ ነው የምትመስይኝ። ከዚህ በዘለለ ሲጀመር ደግሞ ለእስራኤል ቤት በዛ ዘመን ላሉት ለጠፉት በጎች ነው። ስለዚህ አዲስ መጽሐፍ የሚያስፈልግ ዝም ብለሽ ማንም ነገር አትይ።
ብቻ እንደመጣ ለእስራኤላውያን ብቻ እንደመጣ ነው የምታምነው።
ይኸው እዚህ ጋር አለ እኮ፣ ይኸው እዚህ ጋር ኢየሱስ እኮ ነው የሚናገረው። ኢየሱስ ተሳስቷል እዚህ ጋር?
ለዓለም ሁሉ ካለስ እዚህ ጋር አውቃለሁ።
በዛ ዘመን የነበሩትን ነው አልኩሽ እኮ። እዛ አካባቢ ላይ የተላከው በዋነኝነት እስራኤል ላይ በዛ ሰዓት ለነበሩ ለእስራኤሎች ነው። መልእክቱ ከተዳረሰ በኋላ እዛው አካባቢ ላሉት ወደ ግራና ወደ ቀኝ ሊያዳርስ ይችላል እንጂ ለዘላለም ወደፊትም ጭምር ነው የሚለውን አይደለም።
እኔም ማምነው እንግዲህ የዘላለም
መጀመሪያ የተላከበት ዓላማ ምንድን ነው ሲባል መጀመሪያ የተላከበት የተላኩት አለ እኮ እዚህ ጋር አምላክ የላከው መጀመሪያ ዓላማ አድርጎ አምላክ የላከው ከእስራኤል ቤት ለጠፉት በጎች ነው። በቃ ዓላማ አድርጎ የላከው።
እንግዲህ እኔ ብቻ አላውቅም።
እና ይቅርብሽ፣ ዝም ብለሽ አትድከሚ። ለአንቺ የተላኩ
ታስቡ ትችላለህ። ዮሐንስ 6 ከቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ።
ለእነሱ እኮ ነው ያላቸው። ትክክል ነው፣ ትክክል ነው። ሳታነቢው ትክክል ነው። የህይወት እንጀራ ማለት የሚበላ ምግብ ማለት አይደለም። በቃ መልእክት ይዤ መጥቻለሁ ነው። ያን ኢንጂል እኛ እኮ እናምናለን በኢየሱስ፣ ምን መንክድ ሰዎች አይደለም፣ እናምናለን እኮ ኢየሱስ ነብይ ነው፣ ለእስራኤል የተላከ ነብይ ነው ምናምን ነገር ለእነሱ ጊዜ የነበረ መልእክተኛ ነው። አንቺ እኮ እዛ ሆነሽ እኮ ነው አሁን ችግርሽ። ለእነሱ የነገረው ንግግር ለአንቺ ይመስልሻል።
ዛሬ ያ ቃል ዛሬ መደስ እኮ ነው። ለእነሱ ብቻ ዛሬም
እሱን አንቺ ነው የምትይው። እሱ እኮ አለ እኔ አያገባኝም አለ። እኔ እኮ አሳየሽ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እንዴ አልተላኩም አለሽ እኮ፣ በቃ አይመለከተኝም እያልሽ በግድ በግድ ነው።
ስለተማርኩት እኮ ነው ወንድሜ። እኔ ትምህርት ስለተማርኩት
እኮ መብትሽ። አንቺ እኮ ችግር የለውም። ለምሳሌ የሆነ አንቺ መብትሽ ነው እንደፈለግሽ ማሰብ ትችያለሽ። ግን እሱ አይመለከተውም። ለአንቺ የሚመለከተውን አካል reject እያደረግሽ ማይመለከትሽ ቦታ ላይ ትሄጃለሽ። እዚህ አምና እና ደግሞ ነቢይ ተልኮ ነው እንዴ? ነቢይ ተልኮ በዚህ ዘመን
ይሄ ጥያቄ እኛም ፓስተሮችን ጠይቀናል። ለምንድን ነው እንደዚህ ያለ ብለን።
አዎ ጠይቂና ምናምን እንጂ ልክ ነሽ። ጠይቂያቸው።
ከዚህ በላይ ጠይቄ
ቆይ እሺ፣ አንድ ጥያቄ፣ አንድ የመጨረሻ ጥያቄ ጥቅስ በቃ አንድ የመጨረሻ ምንም እሺ፣ መጽሐፍ ቅዱስ ላይ ምን ባሳይሽ መጽሐፍ ቆይ መጽሐፍ ቅዱስ ላይ ለምንልሻለሁ የሆነ መጽሐፍ የአምላክ መጽሐፍ አይደለም የምትይው እዛ መጽሐፍ ላይ ምን ስታገኝበት ነው?
የአምላክ መጽሐፍ አይደለም የምትይው?
አዎ የምትይው ያ መጽሐፍ ምን ሲኖርበት ነው?
ጀመር በመጽሐፍ ቅዱስ ላይ ከአምላክ አፍ ያልወጣ
አላነሳውም። ሌላ መጽሐፍ ለምሳሌ ሌላ መጽሐፍ ይሄ መቼም የአምላክ መጽሐፍ ሊሆን አይችልም የምትይው ምን ቢኖርበት ነው? ለምሳሌ እዛ የሆነ መጽሐፍ ሌላ አሁን የሆነ መጽሐፍ ይሄ የአምላክ ቃል አይደለም ምናምን ነገር እንደዚህ የአምላክ አይደለም ምናምን ነገር የምትይው እዛ መጽሐፍ ላይ ምን ቢኖርበት እንደዛ ትያለሽ?
እኔ የማስበው እዛ ጥያቄ ለምሳሌ እግዚአብሔር እኛን ሊመልሰን ምንም ሊናገር ይችላል።
አሁን እግዚአብሔር ኧረ ቆይ ተረጋጊ። ለምሳሌ እኔን አሁን እሺ መልሼ ላሳይሽ። ለምሳሌ አሁን እኔ የሆነ መጽሐፍ የአምላክ ቃል አይደለም ብለው ለምሳሌ ዝም ብሎ የሚጋጭ መጽሐፍ ቢሆን፣ አሁን እርስ በርሱ ግጭት ያለበት መጽሐፍ ቢሆን አሁን ያ መጽሐፍ የአምላክ ቃል እንዳለው እረዳለሁ። ምክንያቱም የአምላክ ቃል እርስ በርሱ ስለማይጋጭ። ለምሳሌ አንዱ ስታንዳርድ እኔ ይሄ ነው የሆነ መጽሐፍ ምለካበት። ልክ እንደዛ አንቺ አሁን የሆነ መጽሐፍ ላይ ይሄ ነገር ካለበት የአምላክ ቃል አይደለም የምትይው ምንድን ነው አልኩሽ።
ይሄ ነገር ካለ ይሄ የመጽሐፍ የአምላክ መጽሐፍ አይደለም። እግዚአብሔር ሁሉም ስለሚናገር እኔ እንጃ ያለ ነገር።
ስለዚህ መጽሐፍ ቅዱስ ቢጋጭም ችግር የለውም ነው አሁን ነጥብሽ።
መጽሐፍ ቅዱስ ይጋጫል እንዴ?
አዎ እንደሚጋጭ ላሳይሽ።
ንገረኝ ማለት አሳየኝ።
እሺ አሁን ጥሩ። እሺ ምን አይነት ላሳይሽ በፈጠርሽ?
መጽሐፍ ቅዱስ ይጋጫል። እንዴት ነው መጽሐፍ ቅዱስ ሊጋጭ የሚችለው?
እኮ መጽሐፍ የሰው አሁን ከተጋጨ እኮ የሰው እንደሆነ ላሳይሽ እኮ ነው አይደል እንዴ? ምን አይነት ላሳይሽ? ከኢየሱስ ግጭት ላሳይሽ?